የኢትዮጵያ ቴሌቪዥን ነው።
ሚያዝያ 3 2016 ዓ.ም። ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎችን ይዘን ቀርበናል። አልጋነሽ ተካነኝ አበይት ርዕሶቹን አስቀድማለሁ። በሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ በኢሚግሬሽንና ዜግነት አገልግሎት በመገኘት ድንገተኛ ክትትል አደረገ። በምስራቅ ወለጋ ዞን ጅማ አርጆ ወረዳ የሕግ የበላይነትን ለማረጋገጥ በተወሰደው እርምጃ 31 የኦነግ ሸኔ አባሎች ላይ እርምጃ ሲወሰድ 14 አባሎች እጃቸውን ሰጡ። በደቡብ ወሎ ዞን ከጥቂት ቀበሌዎች በስተቀር በአብዛኛዎቹ አካባቢዎች ሰላምና ጸጥታን ማረጋገጥ መቻሉ ተገለጸ። ለግብርና ያለን አመለካከትና ግብርናው ከባህላዊ የአስተራረስ ዘዴ አለመላቀቁ ምርታማነትን ለማረጋገጥ አዳጋች መሆኑን የግብርና ሚኒስቴር ገለጸ። ከውጭ አሜሪካ፣ ጃፓንና ፊሊፒንስ በኢንዶ ፓሲፊክ ቀጠና እያደገ ያለውን የቻይናን የበላይነት ለመግታት ያለመ ትብብራቸውን ማጠናከራቸውን ገለጹ። ተመልካቾቻችን፣ የዕለቱን የኢቲቪ አራት ማዕዘን ዜናዎች ከዚህ ሸጎሌ ከሚገኘው የኢቢሲ ዋናው ስቱዲዮ እኔ አልጋነሽ ተካምራለሁ። ከኔ በተጨማሪ በኋላ ላይ አቤል ሙልጌታ በሄደበት ጉዳይ ላይ ተጨማሪ መረጃዎችን በቀጥታ መስመራችን ገብቶ የሚያጋራን ይሆናል። አብራችሁን ቆዩ። አጫጭር ዜናዎችን አስቀድማለሁ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 29ኛ መደበኛ ስብሰባው በተለያዩ ጉዳዮች ላይ ተወያይቶ ውሳኔዎችን አሳልፏል። ምክር ቤቱ በቅድሚያ የተወያየው በመንግስት የአገልግሎትና አስተዳደር ረቂቅ ፖሊሲ ላይ ነው። መንግስት የሚያወጣቸውን ሕጎች፣ ፖሊሲዎችና ስትራቴጂዎች በመፈጸምና በማስፈጸም እንዲሁም የሀገረ መንግስት ግንባታ ሂደቱን በማፋጠን ረገድ የመንግስት አገልግሎትና አስተዳደር ተቋማት ሚና የጎላ ነው። በዚህ መሰረት ፖሊሲው ሊፈታቸውና በቀጣይ ሊሰራባቸው የሚገቡ ጉዳዮች በሰባት ዋና ዋና ምሰሶዎች መሰረት በማድረግ ተዘጋጅቶ ቀርቧል። እነዚህም ነፃና ገለልተኛ የሲቪል ሰርቪስ መገንባት፣ ብዝሃነትና አካታችነትን ያረጋገጠ ሲቪል ሰርቪስ ግንባታን ማፋጠን፣ የመንግስት አደረጃጀትና አስተዳደር ስርዓትን ማሳለጥ፣ ቀልጣፋና ተደራሽ የመንግስት አገልግሎት አቅርቦት ስርዓት መዘርጋት፣ የመንግስት ሰራተኞች የብቃት ማረጋገጫ ስርዓት መገንባትና የማስፈጸም አቅምን ማሳደግ፣ የዲጂታል ሲቪል ሰርቪስ በመገንባት ቅቡልነት ያላቸው አገልግሎቶችና ውሳኔዎችን ማቀላጠፍ፣ የሲቪል ሰርቪስ ገቢር ነብብነት፣ አመራርና ተቋም ግንባታን ማፋጠን ናቸው። ምክር ቤቱን በረቂቅ ፖሊሲ ላይ ተወያይቶ ግብአቶችን በማከል በስራ ላይ እንዲውል በሙሉ ድምፅ ወስኗል። በመቀጠል ምክር ቤቱ የተወያየው የጥቃቅንና አነስተኛ መካከለኛ ኢንተርፕራይዞች ልማት ረቂቅ ፖሊሲ ላይ ነው። ፖሊሲው ለጥቃቅንና አነስተኛና መካከለኛ ኢንተርፕራይዞች ምስረታ፣ እድገትና መስፋፋት ምቹ ሁኔታ በመፍጠር ለዘርፉ የሚሰጡ ድጋፎች ፍላጎትና አቅምን ያገናዘቡ እንዲሆኑ በማድረግ ኢመደበኛ የንግድ ስራዎችን በመደገፍ የዘርፉ ልማት አካታች እንዲሆን በማድረግ በኢኮኖሚ ላይ የሚኖረውን በጎ አስተዋጽኦ ከፍ ለማድረግ የሚያስችል ሆኖ ቀርቧል። ምክር ቤቱም በረቂቅ ፖሊሲው ላይ ከተወያየ በኋላ ግብአቶችን በማከል በስራ ላይ እንዲውል በሙሉ ድምፅ ወስኗል። በሶስተኛነት ምክር ቤቱ የተወያየው የአካባቢ ጥበቃ ባለስልጣን አደረጃጀት ስልጣንና ተግባርን ለመወሰን በቀረበው ረቂቅ ደንብ ላይ ነው። ባለስልጣኑ አንድ ተቆጣጣሪ ተቋም ሊያከናውናቸው የሚገባቸውን ተግባራት በብቃት መፈጸም እንዲችል በስራ ላይ ያሉ የአካባቢ ጥበቃ ፖሊሲዎች፣ ሕጎችና ደረጃዎች እንዲሁም ኢትዮጵያ የተቀበለቻቸው ዓለም አቀፍ የአካባቢ ጥበቃ ስምምነቶችን መተግበርና ማስተግበር እንዲችል የባለስልጣኑና ስልጣኑን ተግባር እንዲሁም አደረጃጀት የሚወስን ረቂቅ ሆኖ ለምክር ቤቱ ቀርቧል። ምክር ቤቱም በረቂቅ ደንቡ ላይ ከተወያየበት በኋላ ግብአቶችን በማከል በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል በሙሉ ድምፅ ወስኗል። ምክር ቤቱ በአራተኛነት የተወያየው የኢትዮጵያ ደረጃዎች ረቂቅ አዋጅ ላይ ነው።
ረቂቅ አዋጁ በሀገር ውስጥ የሚመረቱ፣ ወደ ሀገር የሚገቡና ወደ ውጭ የሚላኩ ምርቶች፣ አገልግሎቶችና ሂደቶች የጥራት ደረጃቸውን የጠበቁና ደረጃ የወጣላቸው እንዲሆኑ፣ ይህም በመላው ሀገሪቱ እንዲተገበር የሚያስችል፣ በተቆጣጣሪ አካላት መካከል ቅንጅታዊ አሰራር እንዲኖር፣ ግልጽነትና ተጠያቂነት እንዲሰፍን የሚያስችል ረቂቅ ለምክር ቤቱ ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ ከተወያየ በኋላ ግብአቶችን በማከል ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። የህጋዊ ስነ ልክ ረቂቅ አዋጅ ምክር ቤት የተወያየበት አምስተኛ አጀንዳ ሲሆን ከንግድ ልውውጡ፣ ከጤና፣ ከደህንነትና ከአካባቢ ጥበቃ ጋር በተያያዘ አገልግሎት ላይ የሚውሉ ልኬቶችንና የመለኪያ መሳሪያዎችን ትክክለኛነት በማረጋገጥ የሰውንና የእንስሳትን ጤንነትና ደህንነት ማስጠበቅ እንዲሁም የአካባቢ ብክለትን መከላከል ለሁለንተናዊ ብልጽግና መሰረቶች በመሆናቸው ከዓለም አቀፍ የህጋዊ ስነ ልክ ህግጋት ጋር የተጣጣመ ህግ በማውጣት ዓለም አቀፍ የንግድ ትስስራችንን ለማጎልበት የላቀ ጠቀሜታ ያለው ረቂቅ አዋጅ ለምክር ቤቱ ቀርቧል። ምክር ቤቱም ረቂቅ አዋጁ ላይ ከተወያየ በኋላ ግብአቶችን በማከል ለህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። የኢትዮጵያ ስነ ልክ ኢንስቲትዩትን ለማቋቋም የቀረበ ረቂቅ ደንብ በስነ ልክ፣ በካሊብሬሽንና በሳይንስ መሳሪያ ዘርፍ ዓለም ከደረሰበት የቴክኖሎጂ እድገት ጋር የሚጣጣም አገልግሎት መስጠት እንዲችል የጥናትና ምርምር፣ የማማከርና የስልጠና ስራዎችን ማከናወን የሚያስችለው ረቂቅ ደንብ ሆኖ ቀርቧል። የኢትዮጵያ ብሔራዊ አክሬዲቴሽን ጽሕፈት ቤትን ለማቋቋም የቀረበ ረቂቅ ደንብ ዓለም አቀፍ ተቀባይነት ያለው ብሔራዊ የአክሬዲቴሽን ስርዓት በመገንባት የሀገር ውስጥና የውጭ ንግድ እንዲቀላጠፍ፣ የህብረተሰቡ ጤናና ተጠቃሚነት እንዲሁም የአካባቢ ደህንነት እንዲጠበቅ ብሎም ፍትሐዊ የግብይት ስርዓት እንዲሰፍን በሚያስችል መልኩ ተቋሙን የሚያጠናክር ረቂቅ ደንብ ሆኖ ለምክር ቤቱ ቀርቧል። የኢትዮጵያ የተስማሚነት ምዘና ድርጅትን እንደገና ለማቋቋም የቀረበው ረቂቅ ደንብም በሀገር ውስጥ የሚመረቱም ሆነ ወደ ሀገር የሚገቡ ምርቶችና አገልግሎቶች ዓለም አቀፍ ደረጃዎችንና ሕጋዊ መስፈርቶችን ማሟላታቸውን በኢንስፔክሽን፣ በሰርቲፊኬሽንና በፍተሻ ላቦራቶሪዎች በማረጋገጥ የተጠቃሚውን ሕብረተሰብ ጤና እንዲጠበቅ ማድረግ ይቻለው ዘንድ ረቂቅ ደንብ ቀርቧል። ምክር ቤቱም በሶስቱ ረቂቅ ደንቦች ላይ ከተወያየ በኋላ ግብዓቶችን በማከል በነጋሪት ጋዜጣ ታትመው ከወጡበት ቀን ጀምሮ በስራ ላይ እንዲውሉ በሙሉ ድምፅ ወስኗል። በመጨረሻ ምክር ቤቱ የስደተኞችና ተመላሾች አገልግሎት አደረጃጀት ስልጣንና ተግባር ለመወሰን በቀረቡ ረቂቅ ደንብ ላይ ተወያይቷል። ለስደተኞችና ተመላሾች ተገቢውን ጥበቃ ማድረግ እንዲቻል ኢትዮጵያ ያጸደቀቻቸውን ዓለም አቀፍና አህጉራዊ ስምምነቶች በአግባቡ በመተግበር ስደተኞች ከለላና ድጋፍ እንዲያገኙ ተቋሙ ሚናውን በአግባቡ እንዲወጣ የሚያስችለው ረቂቅ ደንብ ለምክር ቤቱ ቀርቧል። ምክር ቤቱም በረቂቅ ደንቡ ላይ ከተወያየ በኋላ ግብዓቶችን በማከል በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል በሙሉ ድምፅ ወስኗል። በጋምቤላና በኦሮሚያ አዋሳኝ አካባቢዎች ተጎራባች ዞኖችና ወረዳዎች የተጀመሩ የጋራ የሰላም፣ የልማትና የመልካም አስተዳደር ስራዎችን በማጠናከር የሕዝቦችን የጋራ ተጠቃሚነት ለማጎልበት እንደሚሰራ ተገለጸ። የክልሎቹ አጎራባች ዞኖችና ወረዳዎች የተሳተፉበት የሰላም ኮንፈረንስና የምክክር መድረክ በጋምቤላ እየተካሄደ ነው። የኦሮሚያ፣ የጋምቤላና የቤኒሻንጉል ጉሙዝ ክልሎች የሰላምና የልማት ማስተባበሪያ ጽሕፈት ቤት ኃላፊ አቶ ፍሮምሳ ሰለሞን እንደተናገሩት በሁለቱ ክልሎች ተጎራባች ዞኖችና ወረዳዎች የተጀመሩ የጋራ የሰላም፣ የልማትና የመልካም አስተዳደር ስራዎችን በማጠናከር የሁለቱን ህዝቦች የጋራ ተጠቃሚነት ማጎልበት ይገባል። ለዚህም ከሁለቱ ክልሎች ተጎራባች ዞኖችና ወረዳዎች የተገኙ ተሳታፊዎች ለአካባቢው የጋራ ሰላምና ልማት በቅንጅት መስራት ይጠበቅባቸዋል። የጋምቤላ ከተማ ምክትል ከንቲባ አክዋይ ኡጅሉ እንደገለጹት የሁለቱ ክልሎች አጎራባች አካባቢዎች በሰላም፣ በልማትና በሌሎችም ዘርፎች በጋራ እየሰሩ መሆናቸውን ገልጸው አበረታች ውጤቶች እየተመዘገቡ መሆናቸውንም ተናግረዋል። ተመልካቾቻችን፣ ካፍታ ቆይታ በኋላ ስንመለስ በአፍላ እድሜው ወደ ሙዚቃው ዓለም የገባው የቀድሞ ድምፃዊ ሙሉቀን መለሰ ከሰሞኑ ህልፈተ ህይወቱ ተሰምቷል። ቆየት ብለን ህይወቱን እናስቃኛችኋለን። ተመልካቾች፣ ከኢቲቪ አራት ማዕዘን ዜናዎች ጋር አብራችን ቆዩ።
عيد مبارك عيد، عيد مبارك عيد.
الله أكبر الله.
ኢድን ከሶላት መልስ በቤታችን ሁሉ ሞልቶ ሁሉ ተርፎ ፍቅሩ ምግቡ ተትረፍርፎ ማክበር ደስ በሙዳረባህ መርህ በተዘጋጀው የውጭ ሐዋላ የቁጠባ ሂሳብ ሲቆጥቡ የሞባይል ካርድ ስጦታ ያበረክትሎታል። ለጉዞ የውጭ ምንዛሬ ቅድሚያ ይሰጦታል። የከፍተኛ ትርፍ ተጋሪም ያደርጎታል። ኢድ ሙባረክ። ሲቢኢ ኑር የተሟላ ከወለድ ነፃ የባንክ አገልግሎት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
عيد مبارك عيد، عيد مبارك عيد، عيد مبارك عيد، عيد مبارك عيد።
በረመዳን ወር የጀነት በሮች ይከፈታሉ። በረመዳን ወር ያለው ለሌለው በማካፈል በረካን ይታደላል። በረመዳን ወር ሰው ከሰው ይዘያየራል፣ ኢድ ሙባረክ ይባባላል። እንኳን ለ1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ስራውን ለማቅናት፣ ህልሞን ለማሳካትና ልማቱን ለማስፋፋት ረጅም ርቀት ከእናንተ ደንበኞቹ ጋር አብሮ ተጉዟል። ባንካችን ለኢንዱስትሪው፣ ለ agro processing፣ ለግብርናና ለሌሎችም ዘርፎች ፋይናንስ በማቅረብ ውጥኑ እንዲሰምር አብሮ ከአንድ ክፍለ ዘመን በላይ ቆይቷል። አሁን ደግሞ ለህዝበ ሙስሊሙ ዲቢኢ ተአውን በሚል ስያሜ የሸሪዓ መርሆችን የተከተለ ከወለድ ነጻ የ financing አገልግሎቶችን የጀመረ በመሆኑ ወደ ባንካችን በመምጣት እንድትጠቀሙባቸው ጥሪውን ያቀርባል። በዓሉ የፍቅር፣ የአብሮነት፣ የወንድማማችነት ይሁንልን። ኢድ ሙባረክ። የኢትዮጵያ ልማት ባንክ የልማት አጋሩ።
ተመልካቾቻችን፣ የኢቲቪ አራት ማዕዘን ዜናዎቻችን አሁንም ቀጥሏል። አሁን የምናልፈው ባልደረባችን አቤል ሙሉጌታ በቀጥታ መስመራችን ገብቶ ወደሚያደርሰን መረጃ ይሆናል። በሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ በኢሚግሬሽንና ዜግነት አገልግሎት በመገኘት ድንገተኛ ክትትል አደረገ። በተቋሙ አሁንም ያለው ያልዘመነ አገልግሎት ዜጎችን ለእንግልት እየዳረገ መሆኑም ተገልጿል። ተመልካቾቻችን፣ ቀደም ሲል እንዳስተዋወቅኩት አቤል ሙሉጌታ በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ገብቷል። አቤል፣ እንዴት ውለሃል? እስቲ በተቋሙ በኢሚግሬሽንና የዜግነት አገልግሎት የተደረገው ድንገተኛ የቁጥጥር ስራ ምን ይመስላል? በምን ሁኔታስ የተደረገ ነው?
አመሰግናለሁ አልጋነሽ። እንዴት ውለሻል? ቀደም ብለሽ እንዳነሳሽው የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ዛሬ ማለዳው ላይ በዚህ በኢሚግሬሽን ተገኝተው ክትትልና ቁጥጥር የማድረግ ስራቸውን ዛሬ ሰርተዋል ማለት ነው። እንግዲህ ጠዋት አብረን ነው ወደዚህ የገባ ነው። ድንገተኛ ነው አመጣጣቸውም የነበረው። በአጠቃላይ ይህ ተቋም እየሰጠ ያለው አገልግሎት ምንድን ነው? በተለይም ከፓስፖርት አሰጣጥና ሌሎች የኢሚግሬሽንን የሚመለከቱ አገልግሎቶችንም በመስጠት ሂደት ውስጥ ያሉ አገልግሎት አሰጣጡ ጋር ተያይዞ የሚነሱ ቅሬታዎች መኖራቸው ይታወቃልና ይህንን በአጠቃላይ እየሰጠ ያለው አገልግሎት በምን ሁኔታ ነው የሚለውን ለመመልከት ነው ወደዚህ የመጡት። እንግዲህ ወደዚህም ሲመጡ እንደ አጋጣሚ ቀደም ብዬ እንደገለጽ ነው ድንገተኛ ስለነበረ የተወሰኑ መዘግየቶችን ካጋጠመ በኋላ የተቋሙን አመራሮች አግኝተው ወደ ግምገማቸውና የክትትል ስራውን ያቀኑት ማለት ነው። እንደምትመለከቱት ከበስተኋላይም በርካታ ህዝብ ነው ያለው። በዚህ ተቋም ውስጥ የአገልግሎት ፈላጊው ቁጥር እጅጉን ከፍተኛ ከመሆኑ ጋር ተያይዞ ወደዚህ ተቋም የሚመጡ ብዙ ዜጎች አሉ። በተለይም ከፓስፖርትን መፈለግ ጋር ተያይዞና ያሉ ሂደቶችን በምን አይነት ሂደቶች ውስጥ እያለፉ ዜጎች ፓስፖርታቸውን እንደሚያገኙ የሚል ምልከታቸውን ያደረጉትና ከዚህ ጋርም ተያይዞ ማህበረሰቡ ብዙ ቅሬታዎች የሚያቀርባቸዋል። ወደዚህ ሲመጡ ከፍተኛ የሆነ ሰልፍ አለ። ያንንም ሰልፍ አልፎ ወደ ቢሮዎች ጋርም ሲደርሱ ደግሞ አንዳንዴ የማይሟሉ የፓስፖርት መረጃዎች ከመኖራቸው ጋር ተያይዞ ለሌላ ጊዜ ቀጠሮ የሚሰጣቸውም ጭምር እንዳሉና ከዚህ ጋርም ቅሬታቸው እንደዚሁ ለእኛም ለተወካዮች ምክር ቤት አባላቱም ሲያቀርቡ ነበር። ይህ እንግዲህ ችግር እየሰፋ ሄዶ አሁን ላይ ይህንንም ተቋሙን በአጠቃላይ ያለበትን አሁን የሚገኝበትን የተቋሙን አሰራር የበለጠ ማዘመን እጅጉን መፍትሄ ሊሆን እንደሚችል እንደዚሁ ተነስቷል ማለት ነው። በተለይም እንግዲህ ይህ የኢሚግሬሽን ዋና መስሪያ ቤቱ ያለበት የቆየ ህንፃ ከመሆኑ ጋር ተያይዞ በሰፊው አገልግሎት መስጠት የማያስችል መሆኑ እንዲሁ በተደጋጋሚ ሲነሳ ነበርና ይህንንም ችግር ለመቅረፍ አሁን ላይ ሌላ ቦታ ላይ የተሻለ አገልግሎት መስጠት የሚያስችል የተቋም ሪፎርም እያደረገ እንደሆነ እንደዚሁ ከዚህ በፊት ሲገለጽ ነበርና ይህንኑ ችግር ፈቶ ወደዛ ለመሄድም እንደዚሁ እንቅስቃሴዎች እንዳሉ ተገልጿል ማለት ነው።
መልካም አቤል፣ እስቲ በአገልግሎቱ ላይ የተነሱ አስተያየቶችና ቅሬታዎችስ ምን ይመስላሉ?
በተለይ እንግዲህ ዜጎች የሚያነሷቸው በዋናነት ቅሬታዎች ከዚህ ቀደም ተቋሙ እርግጠኛ ነኝ ከ2 ወር ወይ ከአንድ ወር በፊት ላይ መግለጫ ሰጥቶ ነበር። በተቋም ውስጥ ያሉ የባክሎኮች ወይም ደግሞ የፓስፖርትን በመፈለግ የተጠራቀሙ ፍላጎቶችን ጨርሶ በ2 ወር ውስጥ አገልግሎት መስጠት እንደሚችልና አሁን ላይ ያሉ የፓስፖርት ሂደቶችን 2 ወር ውስጥ እንጨርሳለን የሚል መግለጫ መሰጠቱ ይታወቃል። እኛም ይህንኑ እንደዚሁ መረጃውን ለሕዝብ ማድረሳችን የሚታወስ ነው። ነገር ግን አሁንም ጭምር ከፍተኛ የሆነ ፍላጎት ደግሞ በተለይም በ2 ወር ውስጥ ያልቃል የሚለው ፍላጎት ከፍተኛ የሆነ ቁጥር ወደዚሁ ፓስፖርት ፈላጊ እንዲመጣ በማድረጉ አሁንም ረዥም ጊዜዎች እየተቀጠርን ነው የሚሉ ቅሬታዎችን እንደዚሁ አንስተዋል። እንዲሁም ደግሞ በተለይም በር አካባቢ ላይ ያሉ የአገልግሎት አሰጣጦች ጋርም ሌሎችም ደላሎች የሚንቀሳቀሱበት ከመሆኑ ጋር ተያይዞ የተለየ መጨናነቅ እንዲፈጠር ያደረገበት መሆኑ ተገልጿል። ከፓስፖርት ፈላጊው በኩል ደግሞ መረጃዎችን አሟልቶ ያለመምጣትም አልፎ አልፎ ችግሮች እንደሚያጋጥሙ እንደዚሁ ተገልጿል ማለት ነው። So እነዚህን ችግሮች ለማለፍ አሁንም የማዘመን ስራው መሰራት አለበት ተብሏል። ነገር ግን አሁን ባለው የሕዝብ ተወካዮች ምክር ቤት ግምገማ የተቋሙ አገልግሎት አሁንም ብዙ ክፍተቶች ያሉበትና ያልዘመነ መሆኑ ደግሞ ትልቁን ችግር እንደፈጠረ እንደዚሁ ተገልጿል። ዜጎችም አሁንም በሰፊው የሚንገላቱበት ነው ተብሏል።
አመሰግናለሁ አቤል።
ባለፈው 100 ዓመት ብቻ ኢትዮጵያ ውስጥ monarchy አያዋጣም፣ የነገስታት አገዛዝ አያዋጣም፣ ይፍረስ ብለን አፈረስን። Unitary መንግስት አያዋጣም ብለን ይፍረስ ብለን አፈረስን። አሁን ፌዴራል መንግስት አያዋጣም ይፍረስ እያልን በየጊዜው ከላብራቶሪ የማይወጣ ስርዓት አድጎ ህዝብ የማይገለገልበት ስርዓት ማድረግ የለብንም። ይህ ሀገር ቤተ ሙከራ አይደለም። ያለውን ስርዓት እያዘመኑ እያሻሻሉ መሄድ ነው ተገቢ የሚሆነው።
በምስራቅ ወለጋ ዞን ጅማ አርጆ ወረዳ የሕግ የበላይነትን ለማረጋገጥ በተወሰደ እርምጃ 31 የኦነግ ሸኔ አባሎች ላይ እርምጃ ሲወሰድ 14 አባሎች እጅ ሰጡ። በዞኑ የሚንቀሳቀሱ ጽንፈኞች ላይ እየተወሰደ ባለው እርምጃ ብዙ ወረዳዎችን ከቡድኑ ማጽዳት እንደተቻለና ህብረተሰቡም ወደ ልማት ፊቱን ማዞሩ ነው የተገለጸው። ሰለሞን ጸጋዬ ዝርዝር አለው።
በምስራቅ ወለጋ ዞን ጅማ አርጆ ወረዳ የሕግ የበላይነትን ለማረጋገጥ በተወሰደው እርምጃ 31 የኦነግ ሸኔ አባሎች ላይ እርምጃ ሲወሰድ 14 አባላቱ እጅ ሰጥተዋል። የቡድኑ አባላትም በህብረተሰቡ ላይ ወንጀሎችንና ሰቆቃዎችን ሲፈጽሙ እንደነበር ተናግረዋል። የተማረኩትና እጃቸውን የሰጡ የሸኔ አባላት የአሸባሪው ቡድን ዓላማ የኦሮሞን ሕዝብ ነፃ ማውጣት ሳይሆን ለከፍተኛ ስቃይ ማጋለጥ መሆኑን ስለተገነዘብን እጅ ልንሰጥ ችለናል ብለዋል። በአሁኑ ወቅት ቡድኑ ለሁለት በመከፈሉ እርስ በርስ ወደ ውጊያ መመለሱንም ተናግረዋል።
Haalli achi keessa jiru haala gaarii miti jechuudha.
አሁን ላይ ጦራችን ውስጥ ያለው ሁኔታ መልካም የሚባል አይደለም።
Uummata gidirsuunis wanta akkasii
ህብረተሰቡን ማሰቃየት አለ። እኛ እንታገልለታለን የምንለውን የኦሮሞን ማህበረሰብ ነው መልሰን የምናሰቃየው።
mana keessaan baay'ee jedhaniitu mana uummatuma Oromoodha kan dararamaa jiru jechuudha.
አብዛኛው ጦራችን ይህን ጭቆናና ስቃይ መቋቋም አልቻለም። እጅ እንዳንሰጥ ብዙ ማስፈራሪያና ዛቻ ይደርስብናል።
Waraana kanaatiin jechuudha.
አብዛኛው ጦር እጅ መስጠት ቢፈልግም እጅ ከሰጣችሁ መንግስት ይገድላችኋል፣ ያሰቃያችኋል እየተባል ውዥንብር ስለሚነዛብን ይህን ከመስጋት የተነሳ ፈርቶ ነው ያለው።
Sababa kanaatiin waan ta'eef sun immoo akka isa ga'e waraanni immoo jechuudha. Akka isa ga'eedha. Yoo harka laatellee haala poolitikaa siyaasni jira mitiire, achitti mootummaan si ajjeesa, sin qalaa, wanta akkasii wanti jiruufi dhufee harka laattachuufi walii isaa wallaaleet jechuudha.
ጦራችን አሁን ላይ ወደ መበታተንና ተስፋ ቆርጧል። ህዝባችን እውነት አለው። በቀየው በንብረቱ እየተሰቃየ እየተሳቀቀ የሰቀቀን ኑሮ እንደሚኖር እናውቃለን። በፍርሃት ያለውን አውጥቶ የሌለውን ተበድሮ የጠየቅነውን ይሰጠናል።
Ofii isaa bittinne'ee jira jechuudha waraanni jechuudha. Waraanni achi keessa jechuudha.
እምቢ ካለ በድብደባና ሞት ይቀጣል።
Garuu immoo uummanni sirriidha.
የጦራችን አባል ተበታትነው ሁሉም ወደ የፊናው እየሄደ ነው።
Gidirfamaa jira. Mi'aan isaa jechuudha gidirfamaa jira.
በሚዲያው ለሚሰሙኝ ባልደረቦች የማስተላልፈው መልእክት ኑ ሰላም ይሻላል፣ የሚገድለውም የሚሞተውም ኦሮሞ ነው፣ ትግሉ ፋይዳ የለውም፣ መንግስት ምንም እንደማያደርጋችሁ ከኛ ትምህርት ውሰዱ ነው የምንላችሁ።
Yaa'u kan gurguratee guyyaa tokkotti bitatu garuma keenyaatti waan jedheef jechuudha. Maaliif?
Hundumtuu karuma nan ba'a sammuu isaa amansiise fiigee ba'e.
ጫካ ውስጥ ተኝተን ባለንበት የአገር መከላከያ ሰራዊት ተኩስ ከፈተብን።
Ani bireena qabadhee kophaa koo hafe.
ይህኔ ሰራዊታችን ግሮዳ መራው ተበታተነ።
Halkan sana bosonuma san keessatti hafee achuma keessa bulee
ብቻዬን ብሬኔን ይዤ ቀረው። ምሽቱን ጫካ ተደብቄ አደርኩ።
ganamas achuman ture.
ጠዋት ላይ ሁለተኛ ዙር ፍተሻ ሲያካሂዱ እዛው ከነ ብሬኔ ማረኩኝ።
Sakatta'insa lammaffaa godhe raayyaa ittisaa jechaadha.
መጀመሪያ ወደ ትግል ስንገባ እውነተኛ ፍትሐዊና የነጻነት ትግል እንደሆነ ነው የተነገረን።
Ganama isaas karuma kaleessumti isaa irratti dhukaasetti jechaadha.
ሰራዊቱን ስንቀላቀል ያየነው አራምባና ቆቦ ነው።
Sakatta'insa gaafa godhu an bosonicha keessan jira.
እንቅስቃሴያችን ኦሮሞን ከጭቆና ወጥተን ነጻነቱን ማጎናጸፍ ሳይሆን መጨቆንና የሰቆቃ ሕይወት እንዲመራ ነው ያደረግነው።
Achitti na argatee bireena waliin na dhuunfate.
በህብረተሰቡ ላይ ግፍና ሰቆቃ የሚያደርስ የሰራዊት አባል በመሆኔ ቆጭቶኛል። ካምናና ታቻምና ከባድ ጦርነቶችን አካሂደናል። ይህ ደግሞ ምንም ለውጥ አላመጣም። ስለዚህ በከንቱ መባከንና ህዝባችንን ማሰቃየት እንጂ ሌላ ፋይዳ ስለሌለው ጦራችን ይህን ተረድቶ ወደ ሰላሙ መንገድ ይምጣ።
Kan rakkataa jirus Oromoo. Kan amma baranaa yeroo marsaa araaraatiif jedhamaa ture.
የኦሮሞ ስቃይ በዝቷል። የሰላም ድርድሮቹ ሲካሄዱ ሰላም ይመጣል ብሎ ህዝቡ ተስፋ እንዳደረገው ሁሉ ሰራዊታችንም በጉጉት ሲጠብቅ ነበር። ይህ ሳይሳካ ቀርቶ ጃልመሮ ወደ ሀገር ሲመለስ የህዝቡም ሆነ የሰራዊታችን ስሜት ተነክቷል። በተለይ ጦርነቱ ይቀጥል ተብሎ ለሰራዊታችን አቅጣጫ ሲተላለፍ ሰራዊቱ የመዋጋት ፍላጎት ስላልነበረው ወደ ተስፋ መቁረጥ ነው የሄደው። ከዚያ በኋላ ተስፋ በመቁረጡ እጅ መስጠት፣ መማረክ ነው የበዛው። ከድርጅታችን የሚሰጥ ረሽን የለም። በምንሄድበት ሁሉ ህብረተሰቡን አስገድደን ነው የምንመገበው።
Fakkaatteedhaan manaa baaneerra eegii manaa baane immoo gaabbii fardi hin dhaqqabu Oromoon.
መስሎን ከቤት ወጥተናል። ቁጭትን በፈረስ ግልቢያ አይደረስበትም ይላል ኦሮሞ። ከቤት ከወጣን በኋላ ተቆጭተናል። እንታገላለን ያልነው ለኦሮሞ ህዝብ ነበር። ነገር ግን የምንዘርፈው፣ የምናንገላታው፣ የምናሰቃየው፣ የምንገድለው የኦሮሞ ህዝብን ነው። በጠመንጃ አፈሙዝ ስለሚገደድ ለራሱ ጦሙን አድሮ እኛን ያበላል። የኦሮሞ ህዝብ በምንሰራው ተግባር ሐዘን እንጂ ደስታ ርቆታል። አሁን ላይ ህዝቡም ሰራዊታችንም ተወዛግበናል። ጦሩ ውስጥ መቆየት አስጠልቶን ነበር። እጅ ከሰጠን መንግስት እንደነ ኤቢሳ አዱኛ ተገድላችሁ መሬት ላይ ይጎትታችኋል፣ ሃይላንድ አቅልጦ ሰውነታችሁንም ይጠብሳችኋል እያሉ ይተርኩልናል። እዚህ ከመጣን በኋላ ግን የደረሰብን በደል የለም። የመንግስት እጅ ሰፊ ነው። የሰላም በር ክፍት በመሆኑ የቀረው የሰራዊታችን አባል ለሀገር መከላከያ ሰራዊት እጁን እንዲሰጥ ጥሪ አስተላልፋለሁ።
መከላከያ ሰራዊት ከሌሎች የጸጥታ ኃይሎች ጋር በመተባበር በወሰዱት የተቀናጀ እርምጃ በርካታ ድሎች መመዝገባቸውን የ69ኛ ክፍለ ጦር ዋና አዛዥ ሌተናል ኮሎኔል ታደሰ እንዳሉ ገልጸው ለተገኘው ድል የህብረተሰቡ ተሳትፎ ከፍተኛ በመሆኑ የሽብር ቡድኑን በአጭር ጊዜ ውስጥ ሙሉ በሙሉ ለመደምሰስ ህብረተሰቡ እያሳየ ያለውን ትብብርና ድጋፍ አጠናክሮ እንዲቀጥል ጥሪ አቅርበዋል።
69ኛ ክፍለ ጦር እኔ እየመራሁት ያለ ክፍለ ጦር አምስት ወረዳዎችን ነው ይዞ ያለው። ኑኑ ቁምባ፣ ጅማርጅ ወረዳ፣ ዲጋ፣ ሳሲጋና እዚህ ዙሪያ ያሉ ወረዳዎችን ነው ይዞ ያለው። በዋነኝነት ግን ጠላት እየተንቀሳቀሰበት ያለው ጅማርጅ ወረዳ አሁን ያላችሁበት ሲሆን በአብዛኛው በዚህ ቀጠና ክፍለ ጦሩ ተንቀሳቅሶ በዚህ በ4 በ5 ቀን ውስጥ በተለይ በዛ ያለ የጠላትን ደምስሶ እጁን የሚሰጠውን እጅ እንዲሰጥና ብሬንና ክላሾችን በአብዛኛው ገቢ እንዲሆን አድርጓል። ምናልባት ይሄ ውጤት አጠቃላይ የተባበረ ነው። ህብረተሰቡ ከአሁን በፊት ከነበረው በከፍተኛ ሁኔታ information በመስጠት እየተደበቀ information ኖቹን እየሰጠ ሚኒሻውም፣ ፖሊሱም፣ መስተዳድሩም በጋራ የመጣ ውጤት ነው። ከአሁን በፊት ከነበረው ውጤቱም እንደሚያመላክተው ለየት እያለ የመጣው የትብብር ነው። ሰራዊቱም ከዚህ በኋላ ቆርጦ ነው የተነሳው። ሳምንት 2 ሳምንት የሚል ስምሪት የለውም። አጠቃላይ ጠላትን ግብዓተ መሬት ካላስገባ ከዚህ በኋላ ስምሪቱ የሚቋረጥ አይደለም። ውጤቱ ያመጣው የጋራ የትብብር ውጤት ነው።
ለስምሪቱ ውጤታማነት የህብረተሰቡ ድጋፍ ዋናውን ድርሻ ይይዛል ብለዋል ኮሎኔሉ።
በፍላጎቱ ጠላት እጁን እየሰጠ ነው ያለው። እጁን የሚሰጠው ጠላት እጅ መስጠት ብቻ ሳይሆን information በመስጠት እንዲደመሰስ፣ እንዲመታ አብሮ በስምሪቱ ላይ information እየሰጠ በመንቀሳቀስ በሁለተኛ ደረጃ ህብረተሰቡ ራሱ information አካል ሆኗል። አሁን information ይሰጣል፣ ሰራዊቱን ይደግፋል። ለውጥ አለ አሁን information በመስጠት። ስለዚህ አሁን እየተደበቀ እያመለጠ ያልሆነበት ዋናው ምክንያት የ information ምንጫችን ህብረተሰቡም እጁን የሚሰጥ ጠላትም የሚማረክም አጠቃላይ የመስተዳድር አካላትም ቆርጦ የተነሳበት ወቅት በመሆኑ ውጤቱ የተሻለ ሆኗል።
በዞኑ የሚንቀሳቀሱ ጽንፈኞች ላይ እየተወሰደ ባለው እርምጃ ብዙ ወረዳዎች ከቡድኑ ማጽዳት እንደተቻለና ህብረተሰቡም ወደ ልማት ፊቱን ማዞሩ ተገልጿል።
በደቡብ ወሎ ዞን ከጥቂት ቀበሌዎች በስተቀር በአብዛኛዎቹ አካባቢዎች ሰላምና ጸጥታን ማረጋገጥ መቻሉ ተገለጸ። ከኢቲቪ ጋር ቆይታ ያደረጉት የደቡብ ወሎ ዞን አስተዳዳሪ አሊ መኮንን በዞኑ ህዝቡ ያነሳቸውን ጥያቄዎች በየደረጃው ለመመለስ እየተሰራ ስለመሆኑም ገልጸዋል። ሰለሞን ከበደ ተጨማሪ አለው።
በአማራ ክልል ሰላምን ለማስፈንና አለመግባባቶችን ለመፍታት ከወራት በፊት በተለያዩ የክልሉ ከተሞች የፌዴራልና የክልል ከፍተኛ አመራሮች በተገኙበት ህዝባዊ የውይይት መድረኮች ተካሂደዋል። ውይይቶች ከተካሄደባቸው አካባቢዎች መካከል ደቡብ ወሎ ዞን አንዱ ነው። በውይይት መድረኮቹ የሰላም፣ የመሰረተ ልማትና መልካም አስተዳደር ጥያቄዎች በስፋት ተነስተው ነበር።
ከኢቲቪ ጋር ቆይታ ያደረጉት የደቡብ ወሎ ዞን አስተዳዳሪ አሊ መኮንን በዞኑ የተነሱትን የህዝብ ጥያቄዎች በየደረጃው ለመመለስ እየተሰራ መሆኑን ገልጸዋል። በተለይም ሰላምና ጸጥታን በሚመለከት የህዝቡን ጥያቄ ለመመለስ ተግባራዊ እንቅስቃሴዎች እየተደረጉ መሆኑንም ጠቁመዋል።
የመከላከያ ሰራዊታችን፣ የአካባቢው የጸጥታ ኃይል እና በህዝባችን የተደራጀ ርብርብ አሁን በዞናችን ውስጥ ያለው የሰላም ሁኔታ ከፍተኛ የሆነ መሻሻል አምጥቷል። ኦፕሬሽኖች እየተሰሩ ነው። ጽንፈኛ ኃይሉ የሚንቀሳቀስባቸውን አካባቢዎች ለማጽዳት ጥረት እየተደረገ ነው። ስለዚህ በደቡብ ወሎ ሁኔታ 29 ወረዳዎች አሉ። 20 የገጠር ወረዳ እና 9 የከተማ አስተዳደሮች። እነዚህ አስተዳደሮች በሙሉ ነፃ ናቸው። አሁን የመንግስት አገልግሎት፣ የመንግስት አስተዳደር ስርዓት የሚከወንባቸው፣ ልማት የሚሰራባቸው አካባቢዎች ናቸው። ካሉን ወደ 500 በላይ 83 በላይ ቀበሌዎች አብዛኞቹ ቀበሌዎች አሁን ከጽንፈኛ እንቅስቃሴ ነፃ እየሆኑ ነው ያሉት። የተወሰኑ ቀበሌዎች ላይ የሚንቀሳቀስባቸው አሉ። የሆኑ መጋጠሚያ አካባቢዎች ላይ እንቅስቃሴ ያደርጋል ጽንፈኛ ኃይሉ። ስለሆነም አስተማማኝ ሰላም ዞኑ ውስጥ እንዲኖር ለማድረግ እና ይህን የህዝብ ጥያቄ የፌዴራል መንግስቱንም የክልል መንግስቱንም እኛንም የጠየቀውን የሰላም ጥያቄ ለመመለስ የሚያስችል እንቅስቃሴዎችና ስራዎችን እየሰራን እንገኛለን።
ህዝቡ በተደጋጋሚ የሚያነሳቸውን የመሰረተ ልማት ችግሮች ለመፍታት እየተሰራ ስለመሆኑም ነው የዞኑ አስተዳዳሪ የተናገሩት።
የመንገድ ጥያቄ አለ፣ የመብራት ጥያቄዎች አሉ። እነዚህን ጥያቄዎችም ለመመለስ የሚያስችል እንቅስቃሴ እያደረግን ነው የቆየ ነው። ከዚህ አኳያ የመንገድ ጥያቄው በአጭር ጊዜ መጀመር ያለባቸው ፕሮጀክቶች እንዲጀመሩ ተደርጓል። በተለይ ከሀይቅ ቢስቲማ ጭፍራ የሚሄድ መንገድ አለ። የፌዴራል መንግስት የያዘው እሱ already ስራ ላይ ነው። ከጃማ ከላላ የሚሄድ አንድ መስመር አለ። እንደዚሁ የፌዴራል መንግስት ፕሮጀክት ነው። እሱን እየሰራን ነው ያለ ነው። ሌላ በክልሉ መንግስት ደግሞ የሚሰሩ እንደ አይነት route ኦች አሉ። እነዛም route ኦች አሁን ወደ ስራ መግባት ጀምረዋል፣ እየሰሩ ነው ያሉት። ሌሎች አዳዲስ በዚህ ዓመት መሰራት የነበረባቸው ድልድይ ጨምሮ ወደ ስራ እየገባን ያለንበት ሁኔታ ነው ያለው። ከዛ ውጭ የጥገና ጥያቄ ነበር። ማህበረሰባችን የተበላሹ መንገዶች እንዲጠገኑ እነሱንም aggressively ለማስጠገን ከፍተኛ ጥረት እየተደረገ ነው ያለው።
የመልካም አስተዳደር ጥያቄዎችን ለመመለስም አመራሩ እስከታች ድረስ ወርዶ እየገመገመና ህዝብ የሚያማርሩና ሙሰኛ የመንግስት መዋቅር አካላት ላይ እርምጃ እየተወሰደ ይገኛልም ነው ያሉት የደቡብ ወሎ ዞን አስተዳዳሪ አሊ መኮንን።
ህዝቡ የሚያመጣቸውን አቤቱታዎችና ቅሬታዎች እንዲሁም ጥያቄዎች ለማዳመጥ ዝግጁ ለማድረግ ተሞክሯል። ቢሮ ከገባም በኋላ በአግባቡ መልስ እየሰጠ ነው ወይ ለጠየቀው አካል የሚለውንም እንዲሁ check እያደረግን ነው። በዚህ ረገድ ያሉትን ችግሮች ከሞላ ጎደል ለመፍታት ጥረት እየተደረገ ያለበት ሁኔታ ነው ያለው። ብዙ የሚቀር ነገር አለ። አገልግሎት አሰጣጣችን ከሙስና ከሌብነት የጸዳ፣ ካድሏዊ ከዘመድ አዝማድ የጸዳ ይሁን የሚል ቅሬታ አለው ማህበረሰቡ። ይሄን በደረስንበት ደረጃ እየፈታን ነው። በቀጣይም ግን ተጠናክሮ በአንድ ጊዜ የሚፈታ ስላልሆነ ተጠናክሮ የሚቀጥልበት ሁኔታ ይኖራል ማለት ነው።
ደቡብ ወሎ ዞን መጠነ ሰፊ የኢንቨስትመንት አቅም እንዳለው የጠቀሱት አስተዳዳሪው ምቹ ሁኔታዎችን በመፍጠር የኢንቨስትመንት ፍሰቱን ለመጨመር እየተሰራ ስለመሆኑም ከኢቲቪ ጋር በነበራቸው ቆይታ ገልጸዋል።
ትላንት በድሬዳዋ ከተማ በተከበረው የኢድ አልፈጥር በዓል የኦርቶዶክስ ተዋሕዶ እምነት ተከታዮች ለሕዝበ ሙስሊሙ ማዕድ በማጋራት የአብሮነት እሴትን አሳይቷል። ዘገባው የድሬዳዋ ከተማ የመንግስት ኮሚኒኬሽን ነው። መሀሪ አለሙ ያቀርበዋል።
በህዝበ ሙስሊሙ ዘንድ ጉልህ ስፍራ የሚሰጠውና በታላቅ ድምቀት የሚከበረው የኢድ አልፈጥር በዓል በትላንትናው ዕለት በድሬዳዋ ከተማ መከበሩ ይታወቃል። በዓሉ በድሬዳዋ ሲከበር በኢትዮጵያ ኦርቶዶክስ ተዋሕዶ ልጆች መረዳጃ እድር ከኢድ ሰላት ለሚመለሱ የእስልምና እምነት ተከታዮች ውሃ፣ የለስላሳ መጠጦችን እንዲሁም የተለያዩ ምግቦችን በማቅረብ ፍቅራቸውን ገልጸዋል።
ከዚህ ሰግደው ከወጡ በኋላ የቴምር፣ የዳቦ፣ የውሃ ፕሮግራም አዘጋጅተናል ለወንድሞቻችን ለእህቶቻችን። ከዛ ወጥተው ከሰገዱ በኋላ ትንሽ ቀምሰው ይሂዱ በማለት አስበን።
የተለያዩ የእምነት ተከታዮች በፍቅር በመቻቻልና በአንድነት የሚኖሩባት ድሬዳዋ የማዕድ ማጋራቱ የመቻቻል እሴት ማሳያ መሆኑን ነው የደብረ ሰላም መድኃኔዓለም ካቴድራል አስተዳዳሪ መላከ ሕይወት ቀሲስ አፈወርቅ አስፋው የተናገሩት።
ዘንድሮ በጋራ ስንጾም ነው የከረምነው። ያው ጾማችንን በእውነት ሙስሊም ክርስቲያኖችም ኦርቶዶክስ ቤተክርስቲያን እየሄዱ በየአብያተ ክርስቲያኑ ጾም ሲያስፈቱ፣ ክርስቲያኖችም ደግሞ የአፍጥር ፕሮግራም እያደረጉ ሲያስፈቱ ነበር የከረሙት። እቺ ድሬዳዋ የድሮ ፍቅር ተመልሶ ፍጹም መቻቻል፣ ፍቅር ያለባት ከተማ፣ ልዩ ከተማ መሆኗን ለማሳየት ነው። ዛሬ እዚህ ጋር መለያየት የለም። አሁን ይችን ፍቅር ለኢትዮጵያ አስተማሪ ልዩ ከተማ ናትና በእውነት ሌሎችም ሀገሮች ከዚህ ተምረው በእንዲህ አይነት ሁኔታ ብትመራ ሀገራችን ፍጹም ሰላም ትሆናለች ብዬ አምናለሁ።
የኦርቶዶክስና የእስልምና እምነት ተከታዮች ጾም በተመሳሳይ ወራት መጀመሩ ለመረዳዳትና መተሳሰብ ልዩ መልካም አጋጣሚ መሆኑን የድሬዳዋ ከተማ አስተዳደር ምክትል ከንቲባ አቶ ሀርቢ ቡህ ገልጸዋል።
የአብይ ጾምና የረመዳን ጾም በአንድ ላይ ተገናኝቶ የክርስትና እምነት ተከታዮችን በተለይ የኦርቶዶክስ እምነት ተከታዮችንና የእስልምና እምነት ተከታዮችን በአንድ ላይ ጾማቸውን የጀመሩበትና ከመጀመሪያው ከሶስተኛው ከረመዳን ሶስተኛው ቀን ጀምሮ እስከ 22ኛው ቀን የኦርቶዶክስ እምነት ተከታይ አመራሮቻችን እንዲሁም ደግሞ የቤተ ክርስቲያን አመራሮቻችን፣ የቤተ ክህነት አመራሮች በየጊዜው በየአደባባዩ እንዲሁም ደግሞ በየመስጊዱ አጠገብ የአፍጥር መርሃ ግብር አዘጋጅቶ ማዕድ ማጋራት ስራ ሲሰሩ የነበረበት ሁኔታ ነበር። አሁን ዛሬ ላይ ደግሞ በጣም በተለየ መልኩ በድሬዳዋ ተወላጆች እና ወዳጆች የቤተ ክህነት መረዳጃ ማህበር ካላቸው ሀብት አቀናጅቶ ለእስልምና እምነት ተከታይ ከኢድ በኋላ ሲወጡ ማዕድ ማጋራት ስራ የተከናወነበት ሁኔታ ነው ያለው። ይሄ ደግሞ የድሬዳዋ መግለጫ እየሆነ ያለበት ሁኔታ አለ።
በድሬዳዋ ከቅርብ ጊዜ ወዲህ አመራሮች በማህበራዊ ጉዳዮች አበርክቷቸው ይበል የሚያሰኝ ነው የሚል ምላሽ እያስገኘ መሆኑ ይታወሳል።
ተመልካቾቻችን፣ የአራት ማዕዘን ዜናዎቻችን ቀጥሏል። አበይት ዜናዎችን በድጋሚ እናስታውሳችሁ። በሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ በኢሚግሬሽንና ዜግነት አገልግሎት በመገኘት ድንገተኛ ክትትል አደረገ። በምስራቅ ወለጋ ዞን ጅማ አርጆ ወረዳ የሕግ የበላይነትን ለማረጋገጥ በተወሰደ እርምጃ 31 የኦነግ ሸኔ አባሎች ላይ እርምጃ ሲወሰድ 14 አባሎች እጅ ሰጡ። በደቡብ ወሎ ዞን ከጥቂት ቀበሌዎች በስተቀር በአብዛኛዎቹ አካባቢዎች ሰላምና ጸጥታን ማረጋገጥ መቻሉ ተገለጸ። ለግብርና ያለን አመለካከትና ግብርናው ከባህላዊ አስተራረስ ዘዴ ያለመላቀቁ ምርታማነትን ለማረጋገጥ አዳጋች መሆኑን የግብርና ሚኒስቴር ገለጸ። አሜሪካ፣ ጃፓንና ፊሊፒንስ በኢንዶ ፓሲፊክ ቀጠና እያደገ ያለውን የቻይናን የበላይነት ለመግታት ያለመ ትብብራቸውን አጠናከሩ። የትምህርት ምዘና ስርዓትን ውጤታማ ለማድረግ በሚደረገው ርብርብ የባለድርሻ አካላት ቅንጅትና ትጋት ውስንነት ያለበት ነው ሲሉ የትምህርት ባለሙያዎች ይናገራሉ። የትምህርት ምዘና ስርዓትን የተሟላ ለማድረግ በመምህራን የሚደረግ የማያቋርጥ ድጋፍና ክትትል አስፈላጊ መሆኑን የሚናገሩት የዘርፉ ምሁራን ጉዳዩ ከአንደኛ ደረጃ ጀምሮ ትኩረትን የሚሻ ነው ይላሉ። ትዕግስቱ ቡቼ ዝርዝር አለው።
የትምህርት ምዘና ስርዓት በትምህርት ቤቶች በየጊዜው የሚደረግ የተማሪዎች ክትትልና ድጋፍ ስራዎችን የሚያካትት ተግባር ነው። በዚህም የተማሪዎች የትምህርት አቀባበልና ዝግጁነት በመከታተል በተማሩት ልክ መፈተንና መመዘን አስፈላጊ ነው። ይሁን እንጂ ሂደቱ ክፍተት ያለበት መሆኑን በአየር ጤና አጠቃላይ ሁለተኛ ደረጃ ትምህርት ቤት ለቀጣይ ትምህርት ዘመን ዝግጅት እያደረጉ የሚገኙ ተማሪዎች ይናገራሉ።
ጥያቄዎችንም ጎን ለጎን እያሰሩን ቢሄዱ፣ more ደግሞ ፈተና ላይ focus የሚደረጉ point ኦች አሉ። ከአመት እስከ አመት የማይጠፉ ጥያቄዎችም ይኖራሉና የበለጠ እነሱን ጥያቄ ከጥያቄዎችም አንጻር እያሰሩ ተማሪዎች እንዲሰሩ የማድረግ ነገር ቢኖር እንደኔ ጥሩ ነው ብዬ አስባለሁ።
እንደ ተፈታኝ እንደመሆናችን ፈተናዎች በተደጋጋሚ ሊሰጡን ይገባል። አሁን ለምሳሌ ሞዴል አንድ የተፈተነው፣ mid ም ሁለቴ ምናምን የተፈተነው። ስለዚህ ፈተናዎች እኛ ሊያጠነክሩ፣ ምክንያቱም ፈተና አንዳንድ የተማሪዎች ባህሪ ምን አለብን፣ ፈተና ሲባል የተሻለ ለመዘጋጀት እንትን እንላለን።
የትምህርት ምዘና ስርዓትን ውጤታማ ለማድረግ የባለድርሻ አካላትን ቅንጅትና ትጋት እንደሚያስፈልግ የሚናገሩት የትምህርት ባለሙያዎች የባለድርሻዎች ተሳትፎና ቅንጅት ግን ውስንነት ያለበት ነው ይላሉ።
እንደኛም በቂ ነገር እየተሰራ አይደለም። እንደ ትምህርት ቤቶችም የክፍል ፈተና ውጤትን ብቻ እንይዛለን። ከሀገር አቀፍ ጋር አያይዘን ለዛ ብቁ እያደረግን ክፍተት አለበት ማለት ነው። ሁለተኛ ተማሪዎቹ ደግሞ በሚገባ ከመከታተልም አንጻር አሁንም ፍላጎት ያንሳል። ወላጅ እንደ ወላጅ የኔ ተማሪ የት ደረሰ፣ ምን ላይ ነው ያለው ብሎ ከመውሰድ አንጻር አሁንም እዚህ ጋር ወላጅም ጋር ክፍተት ያለበት። ሶስተኛ ደረጃ ከመምህራን አንጻር እኔ የኔ ተማሪ ነው፣ የኔ ኃላፊነት ነው ብሎ ከመውሰድም አንጻር የራሱ የሆነ ድጋፍ የሚያስፈልግበት ነው።
ትምህርት ቤት አመራር አለ፣ መምህራን አሉ፣ ወላጆች አሉ። እኔ ሶስቱ አካላት በአግባቡ ተሰናስበው ካልሰሩ አሁን የሚታየው ትምህርት ችግር ሊቀረፍ አይችልም።
የትምህርት ምዘና በትምህርት ቤቶች በተለያዩ ደረጃዎች እንደሚደረግ የገለጹት በአዲስ አበባ ዩኒቨርሲቲ የትምህርት ጥናትና ምርምር ተቋም ዳይሬክተር ዶክተር በላይ ሀጎስ የትምህርት ምዘና ስርዓትን ለማሻሻል መምህራን ተማሪዎችን ተከታታይ የሆነ ክትትልና ድጋፍ ማድረግ እንደሚገባቸው ይናገራሉ።
አስተማሪዎች በስልጠናቸው አንደኛው የሚያገኙት ነገር ማስተማር ብቻ ሳይሆን ያስተማሩት ነገር ልጆች ጋር ደርሷል ወይ፣ ልጆቹ ለውጧቸዋል ወይ፣ ልጆቹ ብቃት አግኝተዋል ወይ፣ በየጊዜው እየተሻሻሉ መጥተዋል ወይ የሚለውን ሳይዘገይ የዕለት የዕለቱ፣ የሳምንቱ፣ የወሩ እንደዛ እያለ የሰሚስተር፣ የአመቱ ይሄ ብቃቱ ክትትል እንዲኖረው ይደረጋል።
ለትምህርት ምዘና ስርዓት አጠቃላይ የትምህርት ስርዓትን መፈተሽ ያስፈልጋል የሚሉት ዶክተር በላይ ለዚህም ለታችኛው ለትምህርት ደረጃዎች የተለየ ትኩረት በመስጠት መስራት አስፈላጊ እንደሆነም አስምረውበታል።
ምዘና ብቻ ሳይሆን አጠቃላይ የትምህርት ቤቱ ሁኔታ፣ የመምህራኖቹ ሁኔታ፣ የማህበረሰቡ ለትምህርት ያለው ድጋፍ፣ የመንግስት አቅርቦት ለትምህርት የሚያስፈልገውን ነገር በእያንዳንዱ ቦታ ላይ የማቅረብ ሁኔታ፣ አጠቃላይ የመመጋገብና የመናበብ እንደ ስርዓት ነው ማየት ያለብን። አንድ የትምህርት ስርዓት አንዱ ቢጎድል ብዙውን ነገር ሊንድ እንደሚችል መገንዘብ ያለብን ይመስለኛል። እና ከዛ ባሻገር በትምህርት ሚኒስቴር ደረጃ እኔ በትምህርት ዙሪያ የትኩረት አቅጣጫ ምንድን ነው መሆን ያለበት? የትኩረት አቅጣጫው የ preschool ና ከአንደኛ እስከ አራተኛ ክፍል ያሉ ተማሪዎችን መሰረታዊ የሆነ የማንበብና የማስላት ብቃት እንዲኖራቸው ከፍተኛ ርብርብ መደረግ አለበት። ያ ማለት ሌሎቹ ይዘነጋሉ ማለት አይደለም። ግን የቅድሚያ ቅድሚያ አድርገን መስጠት ያለብን እታች መሰረቱ ያላማረ እላይ ምንም የምናጭደው ነገር አይኖርም።
የትምህርት ጥራትን ለማረጋገጥና ችግር ፈቺ ትውልድን ለመፍጠር የትምህርት ምዘና ስርዓትን ወቅቱን በሚፈልገው ልክ ማዘመን አስፈላጊ መሆኑን ባለሙያዎቹ ተናግረዋል።
ዘወትር አርብ ከምሽቱ 12 ሰዓት እስከ ምሽት 3 ሰዓት የሚዘልቀው የኢቲቪ አመሻሽ የመጋቢት 13 ዝግጅት የተለያዩ ጥንቅሮችን ይዟል።
የኢቲቪ አራት ማዕዘን ዜናዎቻችን አሁንም ቀጥለዋል። ተመልካቾቻችን፣ ግብርናን ወደ ተመለከቱ ዘገባዎች እናልፋለን። ለግብርና ያለን አመለካከትና ግብርናው ከባህላዊ የአስተራረስ ዘዴ አለመላቀቁ ምርትና ምርታማነትን ለማረጋገጥ አዳጋች ነው ሲሉ የግብርና ሚኒስትር ዴኤታ ዶክተር መለሰ መኮንን ተናገሩ። ኢትዮጵያ ለግብርና ያላትን አቅም በመጠቀም የምግብ ዋስትናን ለማረጋገጥ መጠነ ሰፊ ስራዎች እየተሰሩ መሆናቸውንም ገልጿል። ሪፖርተራችን ቶማስ ኃይሉ ከሚኒስትር ዴኤታው ጋር ቆይታ አድርጓል። አብረን እንከታተለው።
ዶክተር መለሰ መኮንን የግብርና ሚኒስትር ዴኤታ፣ በቅድሚያ እናመሰግናለን። እንዲያው ቀዳሚ ጥያቄያችን እናድርገውና ኢትዮጵያ በግብርናው ያላት አቅም እንዴት ይገለጻል? እንዲሁም ያላትንስ አቅም ምን ያህል ትጠቅማለች ማለት ይቻላል?
ሰፊ የውሃ አቅም አለን። ገና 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 ያልተነካ መሬትም አለን፣ ወቅትም አለን። እርሻ ስራውም በተፈጥሮ ሀብት ስራውም በእንስሳት ሀብት ልማቱም ጭምር ምቹ የሆነ agro ecology አላት ሀገራችንና ይህንን አቅም እስካሁን አልተጠቀምንበትም።
ስለዚህ ቀደም ሲል እንዳሉት በርካታ ምቹ ሁኔታዎች አሉት በተለይም ለግብርናው። ነገር ግን ግብርናው መዘመን ያልቻለው እንዲሁም ደግሞ ይህን ምቹ ሁኔታ መጠቀም ያልቻለው ለምንድን ነው?
ለግብርና ያለን አመለካከት ግብርናን ከባህላዊ የአስተራረስ ዘዴና ከባህላዊ ልማዶች አላቆ ዘመናዊ የማድረጉን እንትን አመለካከታችን ራሱ እሱን ማድረግ እንዳለብን ራሱ ያልነቃን ብዙዎች ነን። የተሻሻሉ ቴክኖሎጂዎች ሌሎች ሀገሮች የሰሯቸውን ማምጣት አንድ ነገር ነው። እዚሁም ደግሞ ለእኛ ሊሆኑ በሚችሉ መልኩ ደግሞ የኛው ምሁር ተመራማሪዎች ሰርተን ማቅረብ ይጠበቅብናል። ይህም ከአስተሳሰባችን ጋር ይያያዛል።
ዶክተር መለሰ፣ በመንግስት በኩልስ ለግብርናው ዘርፍ ምን ያህል ትኩረት ተሰጥቶ ሲሰራበት ነበር? የግብርናውን ከማዘመን ከማሻሻል አኳያ
ብዙ ቴክኖሎጂዎች ወጥተው እኮ shelf ላይ ያሉ አሉ። እነዚህን ግን በዛ ልክ ግንዛቤውን ወስዶ እነዚህን shelf ላይ ያሉ ቴክኖሎጂዎች shelf ላይ እንዳይቀሩ ለአርሶ አደሩ እንዲደርሱ የማድረግ ስራ መሰራት መቻል፣ የህግ ማዕቀፍ በማዘጋጀት፣ ስትራቴጂዎችን በመንደፍ፣ የአፈጻጸም ስልቶችን በመንደፍ፣ ፈጻሚውን በማበረታታት፣ አርሶ አደሩ ጋር ግንዛቤ በመፍጠር፣ የግል ኢንቨስተሩን በማበረታታት፣ እነዚህን ሁሉ በማድረግ መስራት ከመንግስት ይጠበቃል።
ለግብርና ምቹ ሁኔታ ቢኖርም አሁንም ምርታችን ከእጅ ወደ አፍ ነው። እንዲሁም ደግሞ በምግብም ራሳችንን መቻል አልቻልንም። ይህን እንዴት ነው እርስዎ የሚረዱት?
በምግብ ራሳችንን ያልቻል እንደ ሀገርም እንደ ቤተሰብም ያልቻልንበት በአንዳንድ ምሳሌዎች ሀገራችንን የረሃብ ምሳሌ አድርጎ የመጥራት፣ ለተደጋጋሚ ድርቅና ችግሮች መጋለጥ፣ እንዲህ አይነት ችግሮች አብረውን ቆይተዋል እስካሁን ድረስ። የአመለካከት፣ የቴክኖሎጂ አቅርቦት፣ የአሰራር እንዲህ የመሳሰሉትን ነገሮች potential ን ግንዛቤ ውስጥ አስገብቶ የመስራት ሁኔታዎቹ ብዙም ስላልነበሩ ለዘመናት ስንዴ የሚሰፈርልን ወይንም በምግብ ራሷን ያልቻለች ሀገር ተብላ እንድትጠራ አድርጓል።
የመጨረሻ ጥያቄያችን መንግስት ግብርናውን ከማዘመን እንዲሁም በምግብ ራሳችንን እንድንችል ከማድረግ አኳያ እየሰራቸው ያሉ ስራዎች እንዴት ይገለጻሉ?
የሀገራችንን አቅም መሰረት በማድረግ ምን potential አለን፣ ምን መስራት፣ ምን ማድረግ እንችላለን በሚል all rounded አጠቃላይ ያሉንን አቅሞች በመውሰድ የ10 ዓመት strategic plan አዘጋጅተናል። በሀገር ደረጃም በቤተሰብ ደረጃም የምግብና የስርዓተ ምግብ ዋስትና የ food and nutrition security ማረጋገጥ አለብን። አንዱ ይህን achieve እንዲያደርጉ ነው objective አድርገን ይህን የያዝነው። ብዙ የአፍሪካ ሀገሮች አሁን ወደ ኢትዮጵያ እየመጡ ኢትዮጵያ በስንዴ ላይ ያመጣችው ለውጥ እንደ ምሳሌ ወይንም እንደ ልምድ መውሰጃ እየወሰዱ ያሉበት ሁኔታ ስላለ እኛ ልምድ እንዲወሰድብን ብለን ሳይሆን potential ኣችንን ተጠቅመን አገራችን ላይ ምርትና ምርታማነትን በማሳደግ ሕዝባችንን ተጠቃሚ ሀገራችንን ተጠቃሚ እናደርጋለን በሚል ነው እየተሰራ ያለው።
ዶክተር መለሰ መኮንን የግብርና ሚኒስትር ዴኤታ ስለነበረን ቆይታ በጣም እናመሰግናለን።
ኢትዮጵያ ያላት የግብርና አቅም ምን ይመስላል? ምን ያህልስ ተጠቅማበታለች? ሪፖርተራችን ይመር አደም ተጨማሪ መረጃ ሊያደርሰን ስቱዲዮ ተገኝቷል። ይመር፣ እንዴት ዋልክ? መቀጠል ትችላለህ።
አመሰግናለሁ አልጋነሽ። እንግዲህ ያው ግብርናን ስናነሳ አብዛኛው ኢትዮጵያውያን ደግሞ ከ80 በላይ የሚሆኑት ኢትዮጵያውያን የኑሮ መሰረታቸው ነው በግብርናው ዘርፍ ነው። እንዲሁም ደግሞ እንደ ሀገርም የኢትዮጵያ ክፍለ ኢኮኖሚ ዋነኛ የጀርባ አጥንት የሆነ ነው ግብርና። እንግዲህ ግብርናን በአጠቃላይ ደግሞ ከተሜውም ይሁን የክፍለ ሀገሩ ነዋሪ የምግብ ዋስትና ምንጩ ይኸው ግብርና ነው። በአጠቃላይ ግብርና በኢትዮጵያ ምን ይመስላል የሚለውን ስንመለከት ኢትዮጵያ አጠቃላይ ሊታረስ የሚችል 74 ሚሊዮን ሄክታር መሬት ያላት ሀገር ናት። ነገር ግን ከዛ ውስጥ ደግሞ የሚሆነው በአጠቃላይ 60% የሚሆነው በቆላማ አካባቢዎች የሚገኝ ነው። ለዚህም ነው የቆላማ የኢትዮጵያ አካባቢዎች ሰፊ የሆነ ሊለማ የሚችል መሬት እንዲሁም ደግሞ ዓመቱን ሙሉ የሚፈሱ ወንዞች የሚገኝበት ነው የኢትዮጵያ የቆላማ አካባቢዎች የሚባለው ማለት ነው። ከዛ ባሻገር ደግሞ ምንም እንኳ ኢትዮጵያ 74 ሚሊዮን ሄክታር መሬት የሚታረስ መሬት ያላት ቢሆንም አሁን ላይ እየታረሰ ያለው ግን 17 ሚሊዮን ሄክታር ነው። ባለፉት 2 ዓመታት 14 ሚሊዮን ሄክታር መሬት ነበረ ሲታረስ የነበረው። ከ2 ዓመት ወዲህ በተሰራው ስራ ጨምሮ ወደ 3 ሚሊዮን ሄክታር መሬት ተጨምሮ ማለት ነው። አሁን ላይ መታረስ የተቻለው 17 ሚሊዮን ሄክታር መሬት ነው። ምንም እንኳ አሁንም 17 ሚሊዮን ሄክታር የሚታረስ ቢሆንም ኢትዮጵያ ካላት 74 ሚሊዮን ሄክታር መሬት ሊታረስ የሚችለው ማለት ነው ስንቀንሰው አሁንም ያልታረሰ ወደ 57 ሚሊዮን ሄክታር መሬት የሚሆን ያላት ሀገር ናት ኢትዮጵያ በግብርናው ዘርፍ። ከዛ ውጭ እንግዲህ ኢትዮጵያ ሶስት የግብርና ወቅቶች ያሏት ናት። ከነዚሁም መኸር፣ በልግ እንዲሁም የበጋ ወይም ደግሞ መስኖን እየተመለከተ ነው። የክረምቱን ተንተርሶ የሚሰሩ በአብዛኛው የሀገሪቱ አካባቢዎች የመኸር ወቅት ነው። በመኸር ወቅት ነው እስከ ዛሬም ድረስ ትኩረት ተሰጥቶ ሰፊ የሆነ የግብርና ምርት የሚገኝባቸው የነበሩ የመኸር ወቅት ነው። ነገር ግን ከቅርብ ጊዜ ወዲህ ደግሞ ትኩረት ተሰጥቶት እየመጣ ያለው የበጋ መስኖ ስንዴን የተመለከተ ነው። በበጋ መስኖ ላይ ስንዴ፣ የአትክልትና ፍራፍሬ እንዲሁም ሌሎች ምርትና አዝርቶች በማልማት በኩል ትኩረት የተሰጠበት ዘርፍ ነው። በልግ ላይ ደግሞ ያው አብዛኛው የሀገሪቱ አካባቢ በልግ አምራች አካባቢዎች እስከዛሬ ያመርቱት ከነበረው ምርታቸው እንዲያድግ የተለያዩ ስራዎች እየተሰሩበትና እንዲሁም ደግሞ የምርት እድገትም እየተመዘገበበት የመጣ ነው በአጠቃላይ ግብርናው። ከዛ ደግሞ አለፍ ስንል እንግዲህ ኢትዮጵያ ክረምት ላይ ዝናብ ታገኛለች። ከዛም ደግሞ በከርሰ ምድር ውሃ የበለጸገች ሀገር ናት። የኢትዮጵያ የውሃ ማማ ናት ሲባልም የሚታወቅ ታሪክ ነው። ነገር ግን ወንዞች ዓመቱን ሙሉ የሚፈሱ ተፋሰሶች ወይም ደግሞ ወንዞች ያሏት ሀገር ናት ኢትዮጵያ። እነዚህ ደግሞ በቆላማ የኢትዮጵያ አካባቢዎችም ቢሆን በሌሎች አካባቢዎች ላይ እንደነ አዋሽ ወንዝ ልናነሳ እንችላለን። ትልቁን አባይ ልናነሳ እንችላለን። ከዛም እነ ኦሞ ወንዝ፣ የዋቢ ሸበሌ፣ ገናሌ ዳዋ ልናነሳ እንችላለን። እና እዚህ እንደውም ከሷም አልፎ ድንበር ተሻጋሪ የሆኑ ወንዞች ናቸውና እነዚህን ተጠቅመው ሰፊ የሆነ የግብርና ስራዎች ሊከወንበት የሚችል ኢትዮጵያ ሰፊ የሆነ ሀብት ያላት ናት ማለት ይቻላል። አልጋነሽ፣
አመሰግናለሁ ይመር።
እኔም አመሰግናለሁ።
በአማራ ክልል በመኸር የምርት ዘመን 169 ሚሊዮን ኩንታል የሰብል ምርት ለመሰብሰብ ታቅዶ እየተሰራ መሆኑ ተገልጿል። በዚህ ዓመት የአፈር ማዳበሪያና ምርጥ ዘር በወቅቱ እየቀረበ መሆኑ እቅዱን ለማሳካት እንደሚያግዝም ነው የክልሉ ግብርና ቢሮ የጠቆመው። ይሄ ነው ዋጋቸው ዝርዝር አለው።
በአማራ ክልል 90% በላይ የሚሆነው የሰብል ምርት ከመኸር ሰብል ልማት የሚሰበሰብ ነው። አሁን ላይም የመኸር ወቅት ቅድመ ዝግጅት የሚደረግበት እንደመሆኑ በተለይም በደጋማ አካባቢዎች አርሶ አደሩ ማሳውን የማረስና የማለስለስ ስራዎችን እያከናወነ መሆኑን በአማራ ክልል ግብርና ቢሮ የሰብል ልማት ዳይሬክተር ዶክተር ማንደፍሮ አስላከ ይናገራሉ።
በተለይ በደጋማው አካባቢ ቀድሞ ዝናብ በዘነበባቸው 10 ዞኖች አይደለም አንደኛ እርሻ ሁለተኛ እርሻ ሁሉ ተጀምረዋል። ስለዚህ አርሶ አደሩ መስራት ያለበትን ተግባር እያከናወነ ያለበት ሁኔታ ነው ያለው። ማዳበሪያም በዩኒዮኖችና በማህበራት በኩል እየቀረበለት ያለበት ሁኔታ ነው ያለው። ማዳበሪያውን በሚገባው ምክረ ሀሳብ ጥቅም ላይ እንዲያውል ከማድረግ አንጻር ራሱን አስችለን አዲስ የኤክስቴንሽን አደረጃጀት በመፍጠር ለአርሶ አደሩ ተደራሽ የምንሆንበትን መንገድ እያመቻቸን ያለ ነው።
አርሶ አደሩ በወቅቱ የግብርና ተግባራትን በመፈጸም ምርትና ምርታማነትን ለማሳደግ ሊረባረብ እንደሚገባም ጠቁመዋል።
ጊዜን በጠበቀ ጊዜን በዋጀ መልኩ መንቀሳቀስ ይኖርበታል። በፍጹም ያለመዘናጋት ለግብርና ስራው ልዩ ትኩረት ሰጥቶ ጊዜውን በጠበቀ ሳይንሳዊ አሰራሩን በጠበቀ መልኩ ተግባራቱን ማከናወን አለበት። ባለሙያውም ቅድም እንዳልኩት ያለመሰልቸት አጠቃላይ ክልሉ ያለበትን ነባራዊ ሁኔታን በመገንዘብና በመረዳት ከምን ጊዜውም በተሻለ እና በበለጠ እና በተጠናከረ መልኩ ገበሬውን መደገፍ፣ ገበሬውን መምከር ይኖርበታል።
በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ በ2016/17 የመኸር ምርት ዘመን በክልሉ 5.1 ሚሊዮን ሄክታር ማሳ በዘር በመሸፈን 169 ሚሊዮን ኩንታል ምርት ለመሰብሰብ ታቅዶ ከወዲሁ እየተሰራ ነው ብለዋል። አሁን ላይም ከ300 ሺህ ኩንታል በላይ ምርጥ ዘር ለአርሶ አደሩ እየተሰራጨ መሆኑን ጠቁመዋል።
እስካሁን ድረስ አጓጉዘን ክልል ዩኒየን መጋዘን ያደረስነው ወደ 3.6 ሚሊዮን ኩንታል ደርሷል። አርሶ አደሩ ድረስ የደረሰው ደግሞ ከ1.1 ሚሊዮን በላይ ወደ አርሶ አደሩ እጅ እንዲሰራጭ አድርገናል።
በተለይ በዚህ ወቅት ቀድመው በሚዘሩ ሰብሎች ድንች፣ በቆሎ የመሳሰሉት ሰብሎች ላይ ቀድሞ ለአርሶ አደሩ ማዳበሪያ ማድረስ ስለሚጠበቅብን ከላይ እስከታች ላለው አመራር እና የግብርና አጠቃላይ ቤተሰብ በሙሉ orientation ተሰጥቶ በማሰራጨት ሂደቱ ላይ ነው ያለው። በአሁኑ ሰዓት ያለው progress በጣም ጥሩ ነው። ከወደብም ማዳበሪያ በምንፈልገው መጠን እየገባልን ነው።
በግብአት ስርጭት ወቅት የገጠሙ የጸጥታ ችግሮችም አሁን ላይ እየተቀረፉ ስለመምጣታቸው ገልጸዋል።
ትልቁ እንቅፋት ግን ምንድን ነው? በተለይ ወደ ኪስ ወረዳዎች ገጠር ቀበሌ ለማድረስ ትራንስፖርት በሚያመላልስበት ጊዜ በየአካባቢው ያለ ዘራፊ ቡድን እያስቆመ መኪኖችን መዝረፍ፣ ገንዘብ መጠየቅ፣ ማንገላታት እንዲህ አይነት ጉዳዮች ስላሉ ይህን ችግር ለመቅረፍ አሁን ከህብረተሰቡ ጋር ከሚዲያ አልፎ በአካል እስከታች ድረስ የጸጥታ መዋቅሩ ከአመራሩ ጋር በመቀናጀት ህብረተሰቡ በትብብር አካባቢውን የሰላሙን ሁኔታ እንዲጠብቅና የግብርና ግብዓት ያለምንም ችግር ትራንስፖርት እንዲደረግ ለማድረግ ሰፊ ስራ እየተሰራ ነው ያለ። አሁን አበረታች ለውጦች እየመጡ ነው። ችግሩ ግን ነበረ። ከጸጥታ ችግሩ ጋር ተያይዞ በርካታ ፈተናዎች ነበሩበት። ይሄ እየተፈታ ነው ያለው።
በመኸር ምርት ዘመኑ የታቀደውን ግብ ለማሳካት ባለድርሻ አካላት ሊረባረቡ እንደሚገባም የግብርና ቢሮ ኃላፊው ገልጸዋል።
ከምሽቱ 12 ሰዓት እስከ ምሽቱ 3 ሰዓት የሚዘልቀው የኢቲቪ አመሻሽ ሚያዝያ 4 ዝግጅት የተለያዩ ጥንቅሮችን ይዟል። በሳምንታዊ ዳሰሳችን በኢትዮጵያ የተከናወኑ አበይት ማህበራዊ፣ ፖለቲካዊ፣ ኢኮኖሚ ጉዳዮችን እናስቃኛችኋለን። የተሳሳቱ መረጃዎችን የምናጋልጥበት ዝግጅትም አለን። በጉሊት ዝግጅታችን በአዲስ አበባ ስላለው የቤት ዕቃዎች ግብይት የምንቃኝ ይሆናል።
ይሄ ነው ትንሽ የሚባል ዋጋችን። ይሄ 42,000 ነው ዋጋ።
በጉብዝና ወራት ሀገርና ሕዝብን ያገለገሉ ያልተዘመረላቸው ጀግኖችን ደግሞ በሰው አለ ቅንብራችን እናስቃኛችኋለን።
ጦር ከያዘን እንዳትቆም፣ ይምቱት፣ እንቃጠል፣ እንሙት፣ እጅ መስጠት የለም አልኩት።
በአዲስ አበባ የየካ መሬት ልማት ጽሕፈት ቤት ባልደረባ የነበረው ግለሰብ ጉዳይ አስጨርሳለሁ በማለት ከግለሰቦች ከፍተኛ መጠን ያለው ገንዘብ ተቀብሎ ማረሚያ ወርዷል። የሕግ ሚዛናችን በዝርዝር ይመለከተዋል። የኢቲቪ ማህደር ዝግጅታችን የስመ ጥሩን ሙሉቀን መለሰን የጥበብ ስራዎች ይዘክራል።
በፊት እንደቀላል በግምት ወስደሽው ህሊናሽ ሳያስብ ልቤን አሳዘንሽው።
የኢቲቪ አመሻሽ አጀንዳ ዜና ደግሞ startup ላይ ትኩረቱን አድርጓል። በሪፖርተር ውሎ ደግሞ የአዲስ አበባን የምሽት እንቅስቃሴ እናስቃኛችኋለን። በዓለም አቀፍ ዘገባችን የሱዳንን ሰሞናዊ ጉዳይ በትንታኔ እንመለከተዋለን። የማህበራዊ ሚዲያ ቅኝት፣ ሳይንስና ቴክኖሎጂ፣ የድንቃድንቅ ዘገባ እንዲሁም ስፖርትና ጥበባት ሰዓታቸውን ጠብቀው ይቀርባሉ። ኢቲቪ አመሻሽ አዳዲስና ወቅታዊ መረጃዎችን አካቶ ካንተነህ ደግፌና መቅደላዊት ደረጀ ጋር ምሽት 12 ሰዓት ይጠብቃችኋል።
የአራት ማዕዘን ዜናዎቻችን አሁንም ቀጥሏል። ወደብ አልባነት ለሀገራት የእድገታቸውና የነገ ተስፋቸው እንቅፋት እንደሆነ ይታመናል። ኢትዮጵያ ወደብ አልባ ከሆነችበት ጊዜ አንስቶ ለበርካታ ፈተናዎች ተዳርጋ ቆይታለች። ለመሆኑ የወደብ ባለቤትነት ለኢትዮጵያ ምን ተስፋዎች አሉት? ተከታዩ የመሐመድ አልቃድር ዘገባ ይህንን ጉዳይ ይዳስሳል። እንከታተል።
አገሬ እኛ ወጣቶችና ልጆች በነበርንበት ጊዜ ባህር በር ያላት ሀገር ናት። የባህር ኃይልም ያላት ሀገር ናት። የባህር መርከቦች ያሏት ሀገር ናት። ባለቤት ስንሆን መከራ ሲጣልብን፣ ጠላት በሌላ በኩል ሴራ ሲያሴርብን፣ ብዙ ጠላቶች ሲፈራረቁባት የኖረችና የኢትዮጵያ ሕዝብ ደሙን የገበረባት፣ ሀብቱን የገበረባት፣ የደማቸውም የታሪካቸውም አካል ነው።
የኢትዮጵያ ታሪክ ይህንን አልከተበም፣ ቀምቶ የራስ የማድረግን። ሆኖም ኢትዮጵያ የባህር በር በነበራት ወቅት በዛም የጠነከረ እንቅስቃሴን ታደርግ በነበረበት ጊዜ በርካታ ጠላቶቿ እዛም እዚህም ጦርነትን ሲከፍቱባት ከባህር የሚገኘውን ጠቀሜታም እንዳትቋደስ ሲሞክሩ ቆይተዋል። ኢትዮጵያ የባህር በር አልባ እንድትሆን በልዩ ልዩ መንግስታት አያሌ ጥረቶች ተከናውነዋል። ይሁንና ከ3 አስርተ ዓመታት በፊት የባህር በር አልባ ከሆነችበት ሂደት ውጪ አንዱም የተሳካ አልነበረም። ይህ የታሪክ አጋጣሚ ለኢትዮጵያውያን የቁጭት ማጠንጠኛ ሆኖ ኢትዮጵያም የባህር በር ከሌላቸው ሀገራት ተርታ ተመዳቢ አድርጓታል። ለመሆኑ የባህር በር ኢትዮጵያን ምን አሳጥቷታል? አሁንስ ለምን አስፈላጊ ጥያቄ ሆነ? ወደብ አልባ ሀገራት የእድገታቸውና የነገ ተስፋቸው እንቅፋት እንደሆነ ይታመናል። የባህር ላይ ልማቶች የሚያከናውኑ ሀገራት በቱሪዝም፣ በአሳ እርባታ፣ በግብርና ስራዎች በርካታ የኢኮኖሚ ፍላጎታቸውን ይሞላሉ። የባህር ላይ ንግድ ከፍተኛ ድርሻ የመያዙም እንዲሁ አስፈላጊነቱን ያጎለዋል። ጸጥታ በአስተማማኝ መሰረት ላይ ለመትከል ሀገራት ባህርን አቋርጠው መምጣታቸው የባህር በርን አስፈላጊ ያደርገዋል። የስራ ዕድልን በመፍጠር ረገድ ከፍተኛ አስተዋጽኦ ያለው በመሆኑም የባህር በርን በሌላ በአስፈላጊነት ልናነሳው እንችላለን። ኢትዮጵያ የባህር በር የሌላት በመሆኑ ለወደብ ኪራይ የምታወጣው ረብጣ ዶላር ወደብ ቢኖራት ይህንን ገንዘብ ለብዙ ልማቶቿ የምታውለው ነበር። ከ90% በላይ የሚሆነው የዓለማችን የንግድ እንቅስቃሴ የሚደረገው በባህር ላይ በመሆኑ የባህር በር ጥያቄን ለኢትዮጵያ የህልውና ጉዳይ ያደርገዋል። ወደብ አልባ ሀገራት ታዳጊ ሀገሮች የባህር ዳርቻ ካላቸው ታዳጊ ሀገሮች ጋር ሲነጻጸሩ በዓለም አቀፍ የጭነት ማጓጓዣ ወጪያቸው ከፍ ያለ ስለመሆኑም ይገለጻል። የባህር በር መርከብን ከቦታ ቦታ በማጓጓዝ የንግድ ስርዓትን ከማሳለጥ በዘለለ ከሀገራት ጋር የሚፈጠረውን ዲፕሎማሲያዊና ኢኮኖሚያዊ ግንኙነት ለማጠናከር በእጅጉ የሚያግዝ በመሆኑ ኢትዮጵያ የቀይ ባህር ተጠቃሚነት ጥያቄዋ አንገብጋቢ ይሆናል። ኢትዮጵያና ቀይ ባህር ግንኙነታቸው እንዴት ያለ ነው? ኢትዮጵያ ለቀይ ባህር ያላት ቅርበት ከአንድ ከተማ ቤተሰብ ለመጠየቅ ወይንም ለመዝናናት አሊያም በአንድ ጉዳይ ላይ በአንድ ሰዓት ውስጥ ለማከናወን በሚኬድ ርቀት ውስጥ ማለትም በ60 ኪሎ ሜትሮች መካከል ያሉ ናቸው። የዓለማችን 12% ንግድ በሚስተናገድበት የንግድ መስመር ላይ የዘመድ ባዕድ እንድትሆን መሆኑ አሁን ባለው የኢኮኖሚ ሽቅድድም ውስጥ ለመዝለቅ ማነቆ ይሆንባታል። ለዚህ ነው የባህር በር ጥያቄ የወቅቱ የፍትሐዊነት ማሳያ፣ ታሪክን መሰረት ያደረገ ደግሞም ተፈጥሯዊ አቀማመጥን ዓለም አቀፍ ሕግጋት ድጋፍ የሚሰጡት ምሉ የሆነ ጥያቄ የሚሆነው። ኢትዮጵያ ከአማራጭ የወደብ ተጠቃሚነቷ ባለፈ አፍሪካን እርስ በርስ በንግድ ለማስተሳሰር ወደ ትግበራ ለገባው የአፍሪካ ነፃ የንግድ ቀጠና ስኬት ሚናው የጎላ ይሆናል። ይኸው የባህር በር ጥያቄ ታዲያ ለጎረቤት ሀገራትም በጋራ ተጠቃሚነት ላይ የተመሰረተ እድገትን የተጠናከረ አፍሪካን ለመፍጠር የሚሰጠው ጥቅም የጎላ ነው። ይህ ደግሞ ለኢትዮጵያም ለሌሎች ሀገራትም ትልቅ የገበያ ዕድልን በመፍጠር ታላቅነቷንም የመመለሻ ሀዲድ ይሆናል።
በአፋር ክልል ባለፉት 5 ዓመታት ከ27.4 ቢሊዮን ብር በላይ ካፒታል ያስመዘገቡ ባለሀብቶች የኢንቨስትመንት ፈቃድ መውሰዳቸውን የክልሉ ኢንቨስትመንት ኮሚሽን ገለጸ። አዳዲስ አልሚዎች በቀላሉ ወደ ምርት መግባት እንዲችሉ ከሀገራዊ የኢንቨስትመንት ድጋፍ ማዕቀፎች በተጨማሪ ክልላዊ የድጋፍና አሰራር ማሻሻያ እየተዘጋጀ መሆኑን ኮሚሽኑ ገልጿል። ወይንሸት ደጀኔ ዝርዝር አላት።
አፋር ክልል እምቅ የተፈጥሮ ሀብት ለግብርና ስራ በቀላሉ ሊለማ ከሚችል ሰፊ መሬት ጋር ተጣምሮ የሚገኝበት ክልል ነው። የክልሉ መንግስትም የተለያዩ ማበረታቻዎችን ተግባራዊ በማድረግ ባለሀብቶችን ለመሳብ እየሰራ ይገኛል። የአፋር ክልል ኢንቨስትመንት ኮሚሽን ምክትል ኮሚሽነር ሀመድ ዱጋአስ መሐመድ እንደሚገልጹት በክልሉ ለባለሀብቱ በተዘረጉ ሰፊ አማራጮች የተሳቡ ባለሀብቶች በግብርና፣ በማዕድንና በአገልግሎት ዘርፍ ላይ በመሰማራት ለሀገር ገቢ እያስገኙ ለዜጎችም የስራ እድልን እየፈጠሩ ነው ብለዋል።
በአጠቃላይ 601 ፕሮጀክቶች ከለውጡ በኋላ ተስበዋል። ወደ ክልሉ 601 የሚሆኑ ፕሮጀክቶች ተስበዋል። ወደ 27 ቢሊዮን ብር የሚሆን ካፒታልን ተስበዋል። ከውጭ ከፍተኛ ኢንቨስትመንት አለ። በዋናነት ዘርፎቹ የሀገር ውስጥ አለ። በዋናነት ግን የውጭም አሉ። ከተለያዩ ሀገሮች፣ ከተለያዩ የአረብ ሀገሮች የመጡ አሉ። ከቻይናም አሉ። በማኒፋክቸሪንግ በተለያዩ ዘርፍ የሚሰማሩ አሁን የሚመጡ ያሉ አሉ። በማዕድን ዘርፍ የሚሰማሩ አሉ። በዋናነት አሁን እየመጡ ያለው ግብርና ከፍተኛው ድርሻ ይዛል። ለአብነት አሁን 9 ወር ውስጥ ኢንቨስትመንት ከ104 ፕሮጀክቶች 51ዱ ግብርና ላይ ናቸው። ሁለተኛ ያለው በቱሪዝምና ሆቴል ዘርፎች ነው። አስጎብኚ ዘርፎች ነው። እነዚህም ክልሉ ሰፊ የቱሪዝም መዳረሻ ያለው ሰው ሰራሽና ተፈጥሯዊ የሆነ ስላለው በዛም ወደ 23 የሚሆኑ ፕሮጀክቶች ስበናል።
ይህንኑ የባለሀብቶቹን ጥረት ለማበረታታትም አዳዲስ አልሚዎች በቀላሉ ወደ ምርት መግባት እንዲችሉ ከሀገራዊ የኢንቨስትመንት ድጋፍ ማዕቀፎች በተጨማሪ ክልላዊ የድጋፍና አሰራር ማሻሻያ እየተዘጋጀ መሆኑን ገልጸዋል።
በፌዴራል የተፈቀዱ አሉ። አሁን በራሳችን ደግሞ ክልል አቀፍ የሆኑ መመሪያዎችን የማርቀቅ ስራ ላይ እንገኛለን እና በአጠቃላይ በቢሮክራሲው ሳይታገሉ ሳያደርጋቸው በተቻለ መጠን ቢሮክራሲውን ዘለን እንደውም በዚህ ምንም በፈጣን የምንሰጥ ብለን ነው የምንኮራበት ነው እና ምቹ ሁኔታ እንዳለ ነው የምናስበው።
ሀገራዊ ለውጡ ለክልሉ ኢንቨስትመንት በርካታ ትሩፋቶችን ይዞ እንደመጣ ያነሱት ምክትል ኮሚሽነሩ በክልሉ ያለውን እምቅ ሀብት ለማወቅ ጥናት መደረጉን አንስተዋል።
ያው በክልሉ ባለፉት 5 ዓመታት ለውጡን ተከትሎ ለኢንቨስትመንት መስፋፋትና እድገት ከፍተኛ ምቹ ሁኔታ ለመፍጠር የተለያዩ ተግባራቶች ተከናውነዋል። ከነዚህ ውስጥ የመጀመሪያው አንደኛ የተቋሙን አደረጃጀት ማሻሻል፣ ከጽህፈት ቤት ወደ ኮሚሽንነት አሁን ደግሞ ወደ ቢሮ እስከ የማደግ ደረጃ እየተጠና ነው። ሁለተኛው ደግሞ የአሰራር ስርዓት ማሻሻል።
በአፋር ክልል በኢንቨስትመንት መስክ ከ16,000 በላይ ለሚሆኑ ዜጎች የስራ ዕድል መፈጠሩን ተገልጿል።
በጅማ ዞን ወጣቶችን በሻይ ቅጠል ልማት በማህበር በማደራጀት የስራ ዕድል ተጠቃሚ እንዲሆኑ እየተሰራ መሆኑ ተገለጸ። ያመረቱት ምርት የገበያ ችግር እንዳይገጥመውም አስቀድሞ እየተሰራ መሆኑን የዞኑ ግብርና ጽሕፈት ቤት ገልጿል። መለስ አምዴ።
በጅማ ዞን ባለፉት 3 ዓመታት ሻይ ቅጠል አምራች ከሆኑ አካባቢዎች ልምድ በመውሰድ የሻይ ተክል ልማት ስራ በስፋት እየተከናወነ ነው። በዞኑ ሰቃ ጨቆርሳ ወረዳ ደግሞ ወጣቶች ተደራጅተው በዘርፉ ላይ እንዲሳተፉ ተደርጓል።
Bara 2013 gurmoofnee
በ2013 ተደራጅተን በዚህ መሬት ላይ ሻይ ቅጠል እንድናለማ ድጋፍ ተደረገልን። በዚህ መሬት ላይ የምትመለከቱት ሻይ ቅጠል በ2013 እና 14 የተተከለ ሲሆን አሁን የእንክብካቤ ስራ እየሰራን ነው። ተክሉ በቀጣይ ዓመት ምርት መስጠት ሲጀምር ተጠቃሚ እንሆናለን ብለን ተስፋ እናደርጋለን።
በወረዳው ከዓመት ወደ ዓመት የሻይ ቅጠል ልማት ስራ እየተስፋፋ መጥቷል የሚሉት የሰቃ ጨቆርሳ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ ሽመልስ ተፈራ በተያዘው ዓመትም 12 ሚሊዮን ችግኞችን ለመትከል መታቀዱን ተናግረዋል።
የሻይ ቅጠል ሻይ ስራ በ2013 ነው የጀመርነው። እንደ ወረዳችን እዚህ መሬት ላይ ነው የጀመርነው። እንደ ዞን ራሱ አልነበረም በፊት። በ2013 ለምን አንጀምርም ሻይ ለምን እዚህ በእኛ ዞን ውስጥ ለምን አይሰራም ብለን ጀመርንና እነዚህ ስራ አጥ ወጣቶችን አደራጅተን ወደ 25 የሚሆኑ ወጣት አደራጅተን እዚህ ላይ ጀመር። ችግኙ ከጉመሮ አምጥተን ኢሉባቦር ዞን ከጉመሮ አምጥተን ነው ያስጀመርነው። አሁን ግን በ2014 እና 15 እንደ ወረዳችን አሁን 3 እና 4 ቀበሌ ደርሰዋል። ለዘንድሮ ደግሞ ችግኝ እዚሁ እያዘጋጀን ከውሽውሽ ከትንጉን አምጥተን ወደ 12 ሚሊዮን ችግኝ እያዘጋጀን ነው። በሄክታሬጅ ደግሞ 878 ሄክታር ለመትከል ተዘጋጅተናል።
በጅማ ዞን በ2016 ከ136 ሚሊዮን በላይ ችግኞችን በ10,000 ሄክታር መሬት ላይ ለመትከል የችግኝ ዝግጅት መከናወኑን የገለጹት የዞኑ ግብርና ጽሕፈት ቤት ምክትል ኃላፊ አወል ከሊል በስፋት እየለማ ያለው የሻይ ቅጠል ምርት የገበያ ችግር እንዳይገጥመውም ቅድመ ዝግጅት እየተደረገ መሆኑን ጠቁመዋል።
ከ2 ዓመት በፊት የተተከለው ችግኝ ለምርት የደረሰ ነው አሁን ራሱ። ስለዚህ ከክልል ባለስልጣናት ጋር በመሆን ከሚመለከተው አካላት ጋር በመሆን ምን ማድረግ አለብን የሚለውን ነገር ደግሞ ለወደፊት የታሰበበት ነው ያለው። ምንድነው ማሽኑ መግባት አለበት። በትክክል ማሽን ነው የሚፈለገው። አሁን ሻይ ቅጠሉ export commodity ነው፣ ወደ ውጭ ነው የሚላከው። ማሽን ያስፈልጋል። ስለዚህ ለማሽኑ ደግሞ ለማምጣት ደግሞ መሬት ማዘጋጀት አለብን። ባለሀብቱ መግባትም አለበት። ስለዚህ አርሶ አደራችን ምርቱ ደርሶ እንዳይቸገሩ ቀደም ብለን እኛ ደግሞ ይህንን ያመቻቸን ነው ያለ ነው። ለጊዜው የተወሰነ ትንሽ አቅም ያለው ማሽን የገባ ነው።
በጅማ ዞን በተያዘው ዓመት እስካሁን በተለያዩ ወረዳዎች በ91 ጣቢያዎች ላይ የሻይ ቅጠል ችግኝ እየተዘጋጀ መሆኑን ከዞኑ ግብርና ጽሕፈት ቤት የተገኘው መረጃ ያመላክታል።
ተመልካቾቻችን፣ አሁን የምናልፈው ካፍታ በኋላ ጠብቁን ወዳልናችሁ መረጃ ይሆናል። በአፍላነቱ ሙዚቃን የተቀላቀለው የቀድሞ ድምፃዊ ሙሉቀን መለሰ ሙዚቃን እስከ ተሰናበተበት ጊዜ ድረስ ከሰው ዘንድ የማይረሱ በርካታ ስራዎችን ሰርቷል። ለ17 ዓመት በቆየው የሙዚቃ ሕይወቱም የፖሊስ ኦርኬስትራን ጨምሮ የተለያዩ ባንዶች ውስጥ በመስራት አሳልፏል። ከ38 ዓመት በላይ ኑሮን በሀገረ አሜሪካ ያደረገው ድምፃዊው ከሰሞኑ ህልፈቱ ተሰምቷል። መቅደላዊት ደረጀ የህይወት ታሪኩን በጥቂቱ ታስታውሰናለች።
በፊት እንደቀላል በግምት ወስደሽው ህሊናሽ ሳያስብ ልቤን አሳዘንሽው።
የቀድሞው ሙዚቀኛ ሙሉቀን መለሰ በጎጃም ክፍለ ሀገር አነደድ ወረዳ ዳማ ኪዳነ ምህረት በምትባል መንደር በ1946 ዓ.ም ነበር የተወለደው። በ10 ዓመቱ ወላጅ እናቱን በሞት ያጣው አርቲስቱ አዲስ አበባ የነበረው አጎቱ ወደ አዲስ አበባ እንዳመጣው በአንድ ወቅት ከኢትዮጵያ ሬዲዮ ጋር በነበረው ቆይታ ልጅነቱንና ወደ ሙዚቃ የገባበትን ወቅት እንዲህ አስታውሶ ነበር።
ስገባ ወደ ሙዚቃ በእውነት ሙዚቀኛ ሆናለሁ ብዬ እንኳ አልነበረም። ግን የነበረኝ ስሜት ሲገፋፋኝ በመጀመሪያ በ night club ደረጃ ነው የጀመርኩት። ከዛ ወደ ፖሊስ ሰራዊት ገባሁ። እዚህ ስመጣ በችግር ምክንያት ነው። ችግር ስል እናቴ ሞታ ነበረና የዛን ጊዜ ለእሷ ለቅሶ አጎቴ ሲመጣ ነው ይዞኝ የመጣው። እንግዲህ አሁን እዚህም ከመጣሁ በኋላ በአጎቴ ቤት ውስጥ ሳለሁ እንደዚሁ ችግር አጋጥሞኝ ነበር የመኖሩ ጉዳይ እና አንደኛ አቅም አልነበረውም እኔም በይበልጥ በደንብ ለማስተማርም ለመርዳትም በዛ ምክንያት ወደ ዘፋኝነት ዓለም ገባሁ።
ገና የ15 ዓመት ዕድሜ ታዳጊ ሳለ ሙዚቃን የጀመረው ድምፃዊው በ1958 ዓ.ም በፓትሪስ ሉሙምባ ክለብ በፈጣን ኦርኬስትራ ውስጥ ተቀላቅሎ ለ2 ዓመት ሰራ። ከዚያም በማስከተል በ1960 ዓ.ም ወደ ፖሊስ ኦርኬስትራ ክፍል በመግባት ይበልጥ በሙዚቃ ስራው ዝናን ማትረፍ ችሎ ነበር። በፖሊስ ኦርኬስትራ ደግሞ አንጋፋዎቹን የግጥምና ዜማ ደራሲ ተስፋዬ አበበን፣ ሻምበል መኮንን መርሻን አግኝቶ በስራው መትጋትን ያዘ። ድምፁን እያሳደገ ድምፁን እየገራ በነበረበት በዛ ዘመን የዘላለም እንቅልፍ፣ ያ ልጅነት፣ እናቴ ስትወልደኝ መቼ አማከረችኝ፣ እምቧይ ሎሚ መስሎ የተሰኘውን ግጥምና ዜማ ተደርሶለት ሙሉቀን መለሰ በግሩም ሁኔታ ተጫወተው።
እናቴ ስትወልደኝ መቼ አማከረችኝ፣ የፊት ጉዴን ትታ ደግማ ማለችኝ። ሳኩኝ በልጅነት አለቀስኩ አድጌ፣ የትላንቱ ለጋ ዛሬ ግን ጠውልጌ። ያ ልጅነት በጊዜያቱ ደስ ማለቱ፣ ያ ልጅነት በጊዜያቱ ደስ ማለቱ።
እኚህን ስራዎች ከሰራ በኋላ በገዛ ፈቃዱ የፖሊስ ኦርኬስትራን በመልቀቅ ወደ ግል ባንዶች በመዞር መስራት ጀመረ። ከዛ በኋላም አብዛኛውን የካሴት ስራዎቹን ከዳህላክ ባንድ ጋር መስራቱን መረጃዎች ያሳያሉ። ስለ ትዝታ ዘፈኖቹ ያዘፋፈን ስልትም በኢትዮጵያ ሬዲዮ ሀሳቡን እንዲህ አጋርቶ ነበር።
ትዝታ በልዩ በልዩ አይነት አቀራረብ ቀርበዋል። ሙዚቃ ደግሞ የራሱ የሆነ ሌላ አለው፣ ማለት መቀየሪያ አለው ማለት ነው። አሁን ለምሳሌ እኔ በማቀርባቸው ሙዚቃዎች ላይ ከድሮ አቀራረብ ለየት ይላል። እኔም ደግሞ ድምፃዊው ሰውዬ እኔም የተለየው ሰው ነኝ። የራሴ የሆነ አቀራረብ ይዤ ነው የምቀርበው።
ሙሉቀን መለሰ ሙዚቃ ከማቆሙ ጥቂት ዓመታት በፊት የመጨረሻው ስራዎቹን አንጋፋዋ ከያኒት ዓለምፀሐይ ወዳጆ እንደሰራችለት የሙዚቃ ስራዎቹ ምስክር ናቸው። ተስፋዬ ለሜሳም በግጥምና ዜማ ስራዎች ለሙሉቀን መለሰ ካበረከቱ ባለሙያዎች ይጠቀሳል። ለሙሉቀን ግጥምና ዜማ የሚደርሱ ሰዎች የእሱ አዘፋፈን የገባቸው እንደሆኑ በአንድ ወቅት ተናግረውም ነበረ። የቀድሞ ድምፃዊ ሙሉቀን መለሰ በማህበራዊ ሕይወት የነበረውን ምስልም ወዳጆቹ እንዲህ ይገልጹታል።
የመኮንኖች ክበብ አለ። እዛ ቁጭ ብለን ስንጫወት አብሮን ተቀምጦ ያስቀናል። ጥሩ ኮሜዲያን ሆኖ ነው የሚያስቀን እና እንደዚህ አይነት ሁሉ ባህሪ ነው ያለው እና ደግሞ አዛኝ ነው። የትም ቦታ ለቅሶ ምናምንም ሲሆን ይደርሳል፣ ያዝናል እና ማህበራዊ ግንኙነቱ በጥሩም በሀዘኑም በደስታውም ከእድሜው በላይ ነበረን ጊዜ ማለት ይችላለሁ።
ሙሉቀንን ስነ ጥበብ ውስጥ፣ ሙሉቀን ኪነ ጥበብ ውስጥ ስታገኘው ግን በቃ ከሙሉቀን አልፈህ በባህልህ እንድትኮራ ያደርጋል።
እሱ እኔ ያገባው ጊዜ እንጀራ አስጋግሮ መጥቷል። ሙሉቀን በጣም ባለውለታዬ ነው። ይሄ በጣም ለእኔ ትልቅ ማልከፍለው ውለታ ነው። እሱ ወንደላጤ ነው በዛ ሰዓት።
ሙሉቀን 17 ዓመት ያህል በሙዚቃው ዓለም ከቆየ በኋላ ወደ መንፈሳዊው ዓለም በመግባት መዝሙሮችን በማውጣት የነፍሱን ጥያቄም ተከትሎ ነበረ። ከ38 ዓመት በላይ በሀገር አሜሪካ ኑሮውን ያደረገው የቀድሞ ሙዚቀኛ ሙሉቀን መለሰ ከሰሞኑ ህልፈተ ሕይወቱ ተሰምቷል።
የውጭ ዜና። አሜሪካ፣ ጃፓንና ፊሊፒንስ በኢንዶ ፓሲፊክ ቀጠና እያደገ